በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
መልካም፣ እንግዲህ sola fide ወይም እምነት ብቻ የሚል ሀሳብ ስለሆነ የምናነሳው ምንድነው የምናደርገው? መጀመሪያ ቃል ነው የማነብላችሁ፣ መጽሐፍ ቅዱስ ነው የማነብላችሁ። ምክንያቱም መጽሐፍ ቅዱሳዊ treasure ነው ብዬ ስለማምን ማለት ነው። መጽሐፍ ቅዱስ ነው የማነብላችሁ። ሮሜ ምዕራፍ 3 ከቁጥር 19 እስከ 28 ያለውን ሀሳብ ፈጠን ብዬ ላንብብ። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ ኢየሱስም በሆነው ቤዛነት በኩል እንዲያው በጸጋ ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሕግ ስራ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። እነሆ sola fide። በጣም በደስታ ከምናወራቸው ርዕሶች መካከል አንዱ ነው sola fide ወይም ደግሞ እምነት ብቻ። እምነት ብቻን በምንነጋገርበት ጊዜ እጅግ በጣም የምንደሰተው የእግዚአብሔርን ድንቅ የሆነ ስጦታ እግዚአብሔር ራሱ በእምነት ስለሰጠን በፊቱ መቆምን ስላደረገልን፣ ስለዚህ እጅግ በጣም ደስ እያለን እናወራዋለን። So ዛሬ የምሞግተው ሀሳብ ወይ ደግሞ ዛሬ የማነሳው ሀሳብ እምነት ብቻ ምንድን ነው፣ እምነት ብቻ ምንድን ነው የሚለውን ሀሳብ አነሳና እሞግታለሁ። እምነት ብቻ ምንድን ነው የሚለውን ሀሳብ አንስቼ ስሞግት እዚህ ለምትሰሙን ወገኖችም ጭምር ጥሪ እያደረግኩኝ ነው። በተለይ ደግሞ ይህንን ትምህርት ለመቀበል በጣም የምትቸገሩ አይነት ሰዎች ካላችሁ ለዛሬ ለእናንተ ይሄ የውይይት ሰዓቴ ብቻ አይደለም፣ ጥሪም ጭምር ነው። እግዚአብሔር ኢየሱስ ክርስቶስን በእምነታችን የምንጸድቅበት ወይም ደግሞ በእሱ የመስቀል ስራ በማመናችን እምነታችን ጽድቅ ሆኖ ተቆጥሮልን በፊቱ የምንቆምበት የእግዚአብሔር ልጆች የምንባልበት ብቸኛው መንገድ አድርጎ አቅርቦልናል። ስለዚህ ያንን እውነት ነው ዛሬ የምናወራው። So እምነት ብቻ ስንል ምን እያልን ነው? እምነት ብቻ የሚለውን ሀሳብ መጽሐፍ ቅዱስ ይቀበለዋል ወይስ አይቀበለውም የሚለውን ነገር አሁን በዚህ በመግቢያ በተወሰነ መልኩ ለማንሳት እሞክራለሁ። ወይ ቀጥሎ ደግሞ እምነት ብቻ ግን ምን አይደለም የሚለውን ነገር አነሳለሁ። ምክንያቱም ብዙ ሰዎች እምነት ብቻ ምንድን ነው የሚለውን ነገር እንትን አያደርጉትም፣ በትክክለኛው መንገድ አይገነዘቡትም፣ በትክክለኛው መንገድ አይተረጉሙትም። ስለዚህ በማይሆን መንገድ ይተረጉሙታልና ያንን ማድረግ ስለማይገባ ስለዚህ እምነት ብቻ ደግሞ ምን አይደለም የሚለውን ነገር ደግሞ እናነሳለን ማለት ነው። ስለዚህ የምሞግተው እምነት ብቻ ብዬ የማስቀምጠውን ያንን ሀሳብ ነው ማለት ነው። ወንድሜ የሚሞግተው እኔ የማስቀምጠውን ሀሳብ ነው ብዬ አምናለሁ። ለማንኛውም እምነት ብቻ ስንል ምን እያልን ነው? እምነት ብቻ ስንል እንዲህ እያልን ነው። አንድ ሰው ወደ እግዚአብሔር መንግስት ለመቀላቀል፣ የእርሱ ልጅ ለመባል፣ የእግዚአብሔር ልጅ ለመባል፣ ኃጢአት የለበትም ለመባል፣ ከኃጢአት ነፃ ነው፣ ከበደል ነፃ ነው፣ ከኩነኔ ነፃ ነው ለመባል በእግዚአብሔር ፊት እንዲቀርብ የሚያስችለው እግዚአብሔር ያስቀመጠለት መንገድ ነው። እሱን ይህንን የእግዚአብሔር ልጅነትን ለማግኘት ይህንን ጸድቀሃል ወይም ደግሞ አንተ የእግዚአብሔር ልጅ ነህ የሚለውን declaration ከእግዚአብሔር ዘንድ ለማግኘት አንድ ሰው በኢየሱስ ክርስቶስ ብቸኛ አዳኝነት ማመን አለበት። በመስቀል ስራው ማመን አለበት። አሁን እንዳነሳነው የመጽሐፍ ቅዱስ ክፍል ማለት ነው። So በክርስቶስ ኢየሱስ የሚያምኑ በመስቀል ስራው ያመኑ ሁሉ ደግሞ የእግዚአብሔር ልጆች ይባላሉ በእግዚአብሔር ዘንድ፣ እንደዚሁም ደግሞ ከዛ ኩነኔ ነፃ ይባላሉ ማለት ነው። Okay፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ብሎ መጽሐፍ ቅዱስ እንደሚናገረው ማለት ነው። ስለዚህ አንድ ሰው በስራው እንዴት ነው በእግዚአብሔር ፊት ኩነኔ የሌለበት ሊባል የሚችለው? በምንም አይነት መንገድ በእግዚአብሔር ፊት ኩነኔ የሌለበት ተብሎ ወደ እግዚአብሔር መንግስት ሊቀላቀል አይችልም። ምክንያቱም እግዚአብሔር የሚያስቀምጠውን የጽድቅ ስታንዳርድ ሊያሟላ የሚችል ማንም ሰው የለም። ሁላችንም ኃጢአተኞች ነን። መጽሐፍ ቅዱስ አሁን ባነበብኩላችሁ ክፍል ላይ እንደሚናገረው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። በክርስቶስ በተደረገው ቤዛነት በኩል ደግሞ እንዲያው በጸጋ ይጸድቃሉ አለና በየትኛው የህግ ስራ ሲል no፣ በምንም አይነት የህግ ስራ አይደለም። ህጉማ አትመኝ ባላለ ምኞትን ባላወቅኩ ነበር አለ። ታዲያ በምንድን ነው ሊጸደቅ የሚችለው? ሊጸደቅ የሚችለው በኢየሱስ ክርስቶስ በማመን ነው። ለምን? እግዚአብሔር ፍርድ ወንበር ፊት ቆመን በእግዚአብሔር ፊት ተቆሞ እግዚአብሔር ከኩነኔ ነፃ ናችሁ፣ ምንም በደል የለባችሁም፣ ኃጢአት የለባችሁም፣ በቃ ኃጢአት ስለሌለባችሁ ልጆች አድርጊያችኋለሁ ሊለን የሚችልበት የራሳችን የሆነ ምንም አይነት ስራ የለንም። የራሳችን የሆነ ምንም አይነት ምግባር የለንም።
Okay፣ በእግዚአብሔር ፊት ቆሞ የእሱን ስታንዳርድ የሚያሟላ ምንም አይነት ምግባር የለም። ለምንድን ነው የደጋገምከው ካላችሁኝ እምነት ብቻ የሚለው ትምህርት የቆመው እዚህ እውነታ ላይ ስለሆነ ነው። ማንም ሰው በሕግ ስራ በእግዚአብሔር ፊት ሊጸድቅ አይችልም። እሱ ብቻ አይደለም፣ ማንም ሰው ደግሞ በገዛ ተግባሩ በመልካም ምግባሩ እግዚአብሔርን ሊማርከው አይችልም። ሊያደርግ የሚችለው ሰው ወደ እግዚአብሔር መንግስት ለመግባት ሊያደርግ የሚችለው አንድ ነገር አለ። እሱም በኢየሱስ ክርስቶስ ማመን ነው። ስለዚህ መጽሐፍ ቅዱስ ሲናገር ሰው ያለ ሕግ ስራ በእምነት እንደሚጸድቅ እናምናለን በማለት ሲናገር እንመለከተዋለን። ይሄ ብቻ ደግሞ አይደለም። እንደዚህ በማለት መጽሐፍ ቅዱስ ይናገራል። እስቲ ይህንንም ላንብብላችሁ። አሁንም የመጽሐፍ ቅዱስ ሀሳብ ነው የማነብላችሁ። እንደዚህ በማለት መጽሐፍ ቅዱስ ይነግረናል። ሮሜ 4ን ነው የማነበው። ሮሜ 4 እንደዚህ በማለት ይነግረናል። እሺ አንዴ ላውጣ። እሺ እንደዚህ ይላል። ነገር ግን ስለ አብርሃም ከተናገረ በኋላ ማለት ነው። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው አለ እምነቱ ምን ሆኖ ይቆጠርለታል? ጽድቅ ሆኖ ይቆጠርለታል። ለሚሰራ ደሞዝ እንደ ዕዳ ነው። ነገር ግን ለማይሰራና ኃጢአተኛውን በሚያጸድቅ ለሚያምን ሰው ምን ይሆናል? እምነቱ ጽድቅ ሆኖ ይቆጠርለታል። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም አጥብቆ እየተረዳ አብርሃም በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠው እኛን ስለማጽደቅም የተነሳውን ጌታችንን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርለት ዘንድ አለው በማለት ሲናገር እንመለከተዋለን። Okay፣ ሐዋርያው ጳውሎስ actually በእምነት ስለ መጽደቅ የሚናገረው እሱም ብቻ አይደለም። በገላትያ መልእክቱ ደግሞ እንደዚህ ማለት ይናገራል። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በእምነት በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል በማለት ሲናገር እንመለከተዋለን። ኤፌሶንን ደግሞ ልድገምላችሁ። እንግዲህ ይህን ሁሉ የመጽሐፍ ቅዱስ ክፍል የምናመጣው ሰው በምንድን ነው ሊጸድቅ የሚችለው የሚለውን፣ በምን ሊድን የሚችለው የሚለውን ነገር መጽሐፍ ቅዱስ ምን ብሎ እንደሚነግረን ለማሳየት ነው። እንደዚህ ማለት ይናገራል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ ይላል። አሁን ደግሞ ሌላ አንድ የመጽሐፍ ቅዱስ ክፍል ልጨምርላችሁ። ፊልጵስዩስ ምዕራፍ 3 ላይ ያለ ሀሳብ እንደዚህ ማለት ሐዋርያ ጳውሎስ ይናገራል። አሁን በእውነት ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። እንግዲህ በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ ያለው ሐዋርያው ጳውሎስ፣ በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ ያለው ሐዋርያው ጳውሎስ እንደዚህ ይላል። ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ ስለ ሕግ ብትጠይቁ ያለ ነቀፋ ነበርኩ ያለው ሰው እንደዚህ ማለት ይነግራቸዋል። ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ እያለ ይናገራል። ታዲያ ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ የሆነ ጽድቅ እንዳይሆንልኝ ቆጥሬያለሁ። ሁሉ ነገር ጉድፍ እንዲሆን እቆጥራለሁ። ለምን? በጌታዬ በኢየሱስ ክርስቶስ ያገኘሁት ጽድቅ ስላለ። Okay፣ ስለዛ ጽድቅ ስል ሁሉን እንደ ጉድፍ እቆጥራለሁ። ጽድቅ በእምነት ብቻ ስንል ምን እያልን ነው? Okay፣ ሰው በሕግ ስራ ሊጸድቅ አይችልም። ሐዋርያው ጳውሎስ ለኤፌሶን ሰዎች እንደተናገረው ማንም እንዳይመካ ከስራ አይደለም። Okay፣ ነገር ግን ጸጋው በእምነት አድኗቸዋል ብሎ እንደተናገረ ሐዋርያው ጳውሎስ ይህንን ለተደራሲያኑ እንደሚናገር እኛም እንዲሁ እናምናለን። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ሰው የሚድነው በእምነቱ እንጂ በገዛ ስራው አይደለም። ወይ ደግሞ ጸጋው በእምነት አድኖታል እንጂ ከሱ የሆነ ድነት የለም። ሊመካበትና ይሄን አቅርቤ እኔ ዳንኩት ብሎ በእግዚአብሔር ፊት ሊያቀርበው የሚችለው ምንም አይነት ነገር የለም። ታዲያማ ሰው በእምነቱ ይጸድቃል በማለት ይናገራል። እምነታችን ጽድቅ ሆኖ ተቆጥሮልን በክርስቶስ ያመንነው እኛ እሱን ኃጢአት ያደረገው ስለኛ፣ okay፣ ስለኛ እሱን ኃጢአት ያደረገው እኛ የእግዚአብሔር ጽድቅ እንድንሆን እሱ በመስቀል ላይ እንዲሰቀል ያደረገው እግዚአብሔር በሰጠን በዚህ ስጦታ በማመናችን በኢየሱስ ክርስቶስ በማመናችን በዚህ ምክንያት እንጸድቃለን። Okay፣ ከሕግ ስራ የሆነው ጽድቅ ለእኔ ሳይሆንልኝ በክርስቶስ እጸድቅ ዘንድ በኢየሱስ ክርስቶስ አምኛለሁ ብሎ ሐዋርያው ጳውሎስ እንደሚናገረው እንደዛው ማለት ነው። እንግዲህ አሁን ያነሳሁላችሁ በሙሉ ከመጽሐፍ ቅዱስ አንጻር ጽድቅ በእምነት ብቻ ስንል ምን ማለታችን እንደሆነ ነው። አረ ብቻ የሚል ቃል እኮ የለም። Okay፣ ብቻ የሚል ቃል የለም። መልካም። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ለማይሰራ የሚያምነውን ደግሞ በሚያጸድቅ በእግዚአብሔር ለሚያምን እሱ እምነቱ ጽድቅ ሆኖ ይቆጠርለታል። ታዲያ ምንም አይነት ትምክህት የለንም። በሕግ ስራ የሚሆን ትምክህት የለንም። ታዲያ በምንድን ነው? በእምነት ነው ትምክህታችን። ወደ በክርስቶስ በማመናችን ባገኘነው ጽድቅ ነው ትምክህታችን። ከራሳችን የሆነ ምንም አይነት ትምክህት የለንም። Okay፣ ታዲያ እነዚህ ሁሉ ምን ያሳዩናል? ምንም አይነት የሚቆጠርልን ጽድቅ የሆነ ስራ የለንም። በእምነታችን ግን እንጸድቃለን። ይሄ ከተባለ በኋላ እንግዲህ Sola Fide ን አንድ አስቸጋሪ የሚያደርግባቸው አንዳንድ ሰዎችን ምክንያቱ ይሄ ነው። ይሄ ከተባለ እኮ ሰው ስራ አያስፈልገውም ማለት ነው። በነገረ ድህነት ውስጥ ስራ አያስፈልግም ማለት ነው። እንደዚህ ካልክ በነገረ ድህነት ውስጥ ስራ አያስፈልግም ማለት ነው በማለት የሚናገሩ ሰዎች አሉ። ለዚህም ደግሞ ማን ይጠቀሳል? ያዕቆብ ይጠቀሳል። Okay፣ ያዕቆብ እንግዲህ ያዕቆብ ምዕራፍ 2 ላይ ተመልክታችሁት እንደሆነ የሚናገረው ነገር አለው። አብርሃም ልጁን ባቀረበ ጊዜ በእምነቱ የጸደቀ አይደለምን በማለት የሚናገረው ነገር አለ። Of course, yeah። ታዲያ መጽሐፍ ቅዱስ ይህንን ካለ በኋላ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ አለ። Okay፣ ያ የሚያጸድቅ እምነት ምን አይነት ነው ማለት ነው? ወደ መታዘዝ የሚመራ እምነት ነው ማለት ነው። ለዚህ እንግዲህ ካልቪን የተናገረውን ነገር ላስቀምጥና ሰዓቴ እየሄደ ስለሆነ አንድ የእምነት አቋም አነብላችሁና እንጨርሳለን ማለት ነው። እንደዚህ በማለት ካልቪን ይናገራል። Okay፣ እሺ፣ እንደዚህ እንደ ይሄኛውን ላንብብላችሁና በኋላ ደግሞ ሌላኛውን አነብላችኋለሁ። Okay፣ እንደዚህ በማለት ይናገራል ካልቪን ማለት ነው። የኢንስቲትዩት ሶስተኛው መጽሐፍ ላይ 16ኛው ምዕራፍ ላይ ያለውን ነገር ነው ማነብላችሁ ማለት ነው። እንደዚሁ ሰዓት የሄደ ስለሆነ እንትን ላድርግላችሁ፣ በኋላ በደንብ አነብላችኋለሁ። ሰዎች እንደዚህ ይከሱናል። እምነት ብቻ ስትሉ ጽድቅ የሚባለው ነገር በእምነት ብቻ ስለሚገኝ ስራ አያስፈልግም፣ ወደ ኃጢአት መሄድ አለብን እያላችሁ እያስተማራችሁ ነው እያሉ ይከሱናል አለ። ነገር ግን እውነታው እሱ አይደለም ማለት። ታዲያ እንዴት ነው? መጽደቅና መቀደስ ሳይነጣጠሉ የሚሄዱ ነገሮች ናቸው በማለት ተናገረ። እኛ ግን የሚለየን አንድ ነገር አለ። እሱ ምንድን ነው? ጽድቃችንን በእምነት ላይ እናስቀምጣለን። ታዲያ ይሄ በእምነታችን ላይ የተቀመጠ ጽድቃችን ግን የሚያፈራ ነው፣ ወደ መቀደስ የሚወስድ ነው። ጌታ ኢየሱስ ክርስቶስ ያልቀደሰውን አያጸድቀውም በማለት ተናገረ። ጽድቅና ቅድስና፣ ጽድቅና መቀደስ አብረው የሚመጡ ነገሮች ናቸው ማለት ተናገረ። ይሄ መቀደስ የተባለው ነገር በእምነታችን ከጸደቅን በኋላ ወይ ደግሞ እግዚአብሔር በእምነታችን ካጸደቀን በኋላ ከዛ እግዚአብሔር ያዘዘን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠር እንደተባለ እግዚአብሔር እንድንኖርለት በወደደው መንገድ okay ስንኖርለት ያ መቀደስ ይባላል። እነዚህ ሁለቱ አብረው ነው የሚመጡት። ያዕቆብ ምን እያለ ነው? ባዶ እምነት፣ የሞተ እምነት ምንም አይነት የሚያጸድቅ አይደለም። ደግሞ አጋንንት የሚያምኑት አይነት እምነት ነው። እውነተኛው እምነት ምን አይነት እምነት ነው? እንደዚህ አይነቱ እምነት ነው፣ ወደ ስራ የሚመራ እምነት ነው። ስለዚህ ይህንን እንላለን። Thank you። ሰዓታችን
ጨርሰው ጨርሰው ቃሌ ጠቅልለው።
አይ ቀጥል ቀጥል።
እሺ okay፣ ሰዓትህን አንተ ጋር እንትን በል ያዝ።
እሺ ቆይ አንዴ አንዴ ቆይ ላቁምና እንደገና ልጀምርልህ።
እሺ።
እሺ።
አስጀምር።
ጀምር። አዎ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ይትባረክ እግዚአብሔር አምላክ አባዊነ፣ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንግዲህ የዛሬው የውይይታችን ርዕስ እንደተመለከታችሁት እምነት ብቻ፣ ከአምስቱ ሶላዎች የመጀመሪያው ላይ ያለው እምነት ብቻ የሚለውን የሚይዝ ይሆናል እና እዛ ላይ ትኩረት አድርገን እንማማራለን። በአጭሩ በደንብ አድርጋችሁ አዳምጡኝ። ተረጋግታችሁ በደንብ አድርጋችሁ አዳምጡኝ። የምናገረውን ለማስተዋል እንዲሆንላችሁ እግዚአብሔር አምላክ ይርዳችሁ። በመጀመሪያ ደረጃ እምነት ብቻ የሚለውን ትምህርት የምንቃወምበት መሰረታዊ ምክንያታችን ምንድን ነው? የተብራራውን በኋላ በ rebuttal session ላይ እመጣበታለሁ። እምነት ብቻ የሚለውን ትምህርት የምንቃወመው የመጀመሪያው ምክንያታችን ምን መሰላችሁ ክርስቲያኖች? ከድህነት ስለሚለየን፣ ከደህንነት ስለሚለየን። Okay፣ ከምን ስለሚለየን አልኳችሁ? ልብ ብላችሁ አዳምጡኝ። ከድህነት ወይንም ከደህንነት ስለሚለየን ነው የምንቃወመው። ይህም ስል ምን እያልኩኝ ነው? ከሚስጥራት ይለየናል፣ በተለይ ከቅዱስ ጥምቀት። ያንን በማብራሪያዎቹ አሳያችኋለሁ። So እምነት ብቻ የሚለው ትምህርት ይህ መጽሐፍ ቅዱሳዊ የሚሆንበት እና ልክ የማይሆንበት ዋነኛው ምክንያት ሰዎችን ከመዳን ሕይወት ስለሚለያቸው፣ መጽሐፍ ቅዱሳዊ ከሆነው ከነገረ ድነት ትምህርት ስለሚያወጣቸው እንቃወማለን። እናም ይሄ እምነት ብቻ የሚለው ትምህርት ሚስጥራትን ከዛ ውስጥም ጥምቀትን የሚለይ ስለሆነ ከዛ ተነስተን ምን እንላለን ማለት ነው? ይሄ ትምህርት መጽሐፍ ቅዱሳዊ አይደለም እንላለን። ዛሬ more ከትንሹ ወደ ትልቁ ነው የሚሄደው። ማስረጃ ሳቀርብ ቲክቶክ ላይ የምታያቸውን ወንድሞች በፕሮቴስታንት side ያሉትን የእነሱንና የእነሱን የቤተ እምነታቸውን መግለጫ ለማሳየት እሞክራለሁ። So መጀመሪያ ደረጃ የምናደርገው የተወሰኑ ከትንሽ ወደ ትልቁ እንዳልኳችሁ ቪዲዮዎችን ለመስማት እንሞክራለን። ልብ ብላችሁ አዳምጡኝ።
ደህንነት የእግዚአብሔርን ጸጋ በእምነት በመቀበል ያገኘ ነው። ጥምቀት አያድንምም አድኖም አያውቅም። ጥምቀት ኢየሱስ ሳይመጣም በፊት የነበረ ስርዓት፣ አይሁድ በዚህ ይታወቃል።
ስለዚህ ምን እያለን ነው? ደህንነት በእምነት ብቻ የእግዚአብሔርን ጸጋ የምንቀበልበት ነው። ጥምቀት አያድንም። So እምነት ብቻ የሚለውን ትምህርት የምንቃወመው ልክ እንደዚህ ቅዱስ ሚስጥር ያውን ጥምቀትን ለይቶ ስለሚመታ ነው ማለት ነው። ቀጣዩን ቪዲዮ ደግሞ እንመልከት።
በውሃ ጥምቀት ምንም አይነት ነገር ከልጅነት ጋር የተገናኘ ነገር አይገኝም። ደህንነት አይገኝም። የኃጢአት ስርየት አይገኝም።
ሰማችሁት ወንድማችንን። የውሃ ጥምቀት ምንም ከደህንነት ጋር፣ ከልጅነት ጋር፣ ከኃጢአት ስርየት ጋር አይገኝም። So እምነት ብቻ የሚለው ትምህርት ስህተት ነው ስንል ልብ ብላችሁ አዳምጡ። እንደዚህ ሚስጥራትን ለይቶ የሰው ልጆችን ከመዳን የሚያወጣ ስለሆነ ነው እንጂ እምነት ብቻ አይ እኛ ስራችንን መጀመሪያ እንጨምር እያልን እንዳልሆነ በእነዚህ ቪዲዮዎች ምስክር ማግኘት ትችላላችሁ። በስተመጨረሻም አብሮን የሚወያየውን ወንድማችንን ደግሞ የሱን ቪዲዮ ደግሞ እንስማ።
የኃጢአት ስርየትን መጽሐፍ ቅዱስ፣ የመጽሐፍ ቅዱስ ጸሐፊያን የኃጢአት ስርየትን ሲያስቡ ሁልጊዜ እያሰቡ የሚናገሩት የኢየሱስ ክርስቶስን ቤዛዊ ስራ ነው እንጂ ጥምቀትን ጉዳይ አይደለም። የነ ጴጥሮስ
የሰው ልጆች የኃጢአትን ስራ ሲያስቡ ወይም መጽሐፍ ቅዱስ ወይም ጊዜም ሲናገር የኃጢአትን ስራ ምንድን ነው? የኢየሱስ ክርስቶስን የቤዛዊትን ስራ ነው እንጂ ጥምቀትን አይደለም ነው። Okay።
በኢየሱስ ክርስቶስ ስም ተጠመቁ የሚለው ማለት ነው። አገባቡን አልደግመውም። ቅድም አንተ
So already እነዚህን ካሳየኋችሁ እንደ ማሳያ ያህል ይበቃኛል። So ምንድን ነው እያልኳችሁ ያለሁት? በዋነኝነት እምነት ብቻ የሚለው ትምህርት ኢ ክርስቲያናዊና አጋንንታዊ የሚሆንበት ዋነኛ ምክንያቱ የሰው ልጆችን ከመዳን ስለሚለያቸው ነው ብያቸዋለሁ። ከምን ስለሚለያቸው? ከመዳን ስለሚለያቸው ነው። የሶስቱንም ሰዎች ማብራሪያ ስትሰሙ በእምነት ብቻ የሚለው ሀሳብ ምን የሚል ይሆናል ማለት ነው? ጥምቀት አያድንም፣ በጥምቀት ልጅነት አይገኝም፣ በጥምቀት የኃጢአት ስርየት የለም የሚሉትን እነዚህን ሀሳቦች የያዘ ነው ማለት ነው በአጭሩ። Okay፣ እነዚህን ከተመለከትን ዘንዳ በፕሮቴስታንቱ ዘንድ ያለውን ደግሞ የእምነት መግለጫ እንመልከት እስኪ። በመጀመሪያ ደረጃ የምንሄደው በቀጥታ የምንሄደው ወዴት ይሆናል ማለት ነው? ወደ ሙሉ ወንጌል። ሙሉ ወንጌል የእምነት መግለጫ ላይ ምን ብላ እንዳስቀመጠች አሳያችኋለሁ። በቀጣይ መሰረተ ክርስቶስን ከዛም ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያንን ደግሞ አሳያችኋለሁ። ሙሉ ወንጌል በእምነት መግለጫዋ በገጽ 203 ላይ ምን ብላ ታስቀምጣለች? ጥምቀት በልብ ውስጥ ስለሚፈጸመው እምነት በውጭ የሚደረግ ምስክርነት ብቻ ነው። ጥምቀት ጨርሶ ኃጢአትን አያጥብም ወይም ከኃጢአት ሊያድን እንዲሁ ደህንነትን ሊያስገኝ አይችልም። ይሄ የሙሉ ወንጌል የእምነት መግለጫ ነው። እምነት ብቻ ሲሉ ወገኖቻችን ምን እያሉ ነው ማለት ነው? ጥምቀት ለመዳናችን የውጫው ምልክት ነው እንጂ የኃጢአት ስርየት ደህንነትን ከቶውኑ ሊሰጠን ወይንም ደግሞ በእሱ ደህንነትን ልናገኝ አንችልም የሚለውን ማስረጃ ይሰጡናል። So ከዚህ ተነስተን እምነት ብቻ የሚለው ትምህርት እጅግ በጣም አጋንንታዊ ነው ወይም ደግሞ ይሄ ምንም ክርስቲያናዊ የሆነ ትምህርት አይደለም እንላለን። Okay፣ ይሄንን ስንል ማለት ነው፣ ይሄንን ስንል ይሄ አሁን የሙሉ ወንጌል የእምነት መግለጫ ስህተት ለመሆኑ ማስረጃችን በመጀመሪያ ደረጃ ሊሆን የሚገባው ምንድን ነው ስንል ሐዋርያት ሥራ ምዕራፍ 22 ከቁጥር 16 ላይ እዚህ ጋር የሙሉ ወንጌል የእምነት መግለጫ ምን ብሎ ተናገረ? ኃጢአትንም አያጥብም ለደህንነትም አይሆንም ብሎ ተናገረ። መጽሐፍ ቅዱስ ግን ሲናገር፣ ይህንን ስሁት የሆነውን ትምህርት ሲናገር መጽሐፍ ቅዱስ ምን ይላል? ሐዋርያት ሥራ ምዕራፍ 22 ከቁጥር 16 አሁንስ ለምን ትዘገያለህ? ተነስና ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ ይላል። ሰዎች ስሙን እየጠሩ በሚጠመቁ ሰዓት ላይ የኃጢአት ስርየትን እንደሚያገኙ ይናገራል። So ከዚህ ተነስተን እምነት ብቻ የሚለው ትምህርት ጥምቀትን የሚለይ የሚመታ ስለሆነ ስሁት ነው፣ መጽሐፍ ቅዱስም አያውቀውም፣ እንግዳ ትምህርት ነው የምንለው ከዚህ የተነሳ ነው እንጂ የሆነ የእኛን ስራ እያመጣን ለመጨመር በምናደርገው ትግል ፕሮቴስታንቱ ደግሞ no አይደለም እያለ እንዳይመስላችሁ። The moment ፕሮቴስታንት እምነት ብቻ ሲል በአጭሩ ምን እያለ ነው ማለት ነው? በእምነት መግለጫቸው ላይ ጥምቀት ለኃጢአት ስርየት አይሆንም ወይንም ደግሞ ለደህንነት አይሆንም እያለ ነው። Okay፣ መሰረተ ክርስቶስን ደግሞ እንመልከት። ገጽ 7 ላይ መሰረተ ክርስቶስ ወንድማችን ምን እንደምታውቁት ከመሰረተ ክርስቶስ ነው። So እንዲህ ይላል በገጽ 7 ላይ ጥምቀት ይላል፣ የውሃ ጥምቀት የሚለውን ሲያብራራ ጥምቀት አንድ ሰው ከኃጢአቱ ንስሐ ገብቶ ኢየሱስ ክርስቶስን በእምነት እንደ ግል አዳኙና ጌታው አድርጎ በመቀበል ደህንነትን ካገኘ በኋላ ከክርስቶስ ሞትና ትንሣኤ ጋር መተባበሩን፣ ጌታን ሊከተል መወሰኑና ከቅዱሳን ጋር ኅብረት ማድረጉን በሚታይ መልኩ ለመግለጽ በአብ ወልድ በመንፈስ ቅዱስ ስም በውሃ ጥምቀት ማለትም የሚከናወን የቤተክርስቲያን እያለ ይቀጥላል። ምን ይላል? ምን ብሎ ነው የሚጀምረው? ንስሐ ከገባ በኋላ እና ምን በእምነት ክርስቶስን እንደ ግል አዳኝ አድርጎ ከተቀበለ፣ ከዳነ በኋላ ነው ማለት ነው ጥምቀቱ የሚመጣው። ምን ልብ ብላችሁ አዳምጡኝ። ደህንነት የሚለው ትምህርታቸው ላይ፣ የእምነት መግለጫው ላይ አንድ ሰው ከዳነ በኋላ ነው የሚጠመቀው እንጂ ለመዳን አይጠመቅም። So እምነት ብቻ የሚለው ትምህርት እጅግ ስሁት ነው፣ ስህተት ነው ስንል የመሰረተ ክርስቶስን የእምነት መግለጫ ይዘን ስንመጣ ምን ይላል? ሰው ክርስቶስን እንደ ግል አዳኝ አድርጎ አምኖ ከተቀበለ በኋላ፣ ከዳነ በኋላ ነው ጥምቀቱ የሚመጣው። መጽሐፍ ግን ሲናገር ምን ይላል? ይህን የመሰረተ ክርስቶስ ትምህርት ስህተት እንደሆነና ሐሰት እንደሆነ ቅዱሱ መጽሐፍ ቅዱስ ሲያረጋግጥልን በማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ምን ይላል? ያመነም እየተጠመቀም ይድናል፣ ያላመነ ግን ይፈረድበታል። So ደህንነትን ከምን ጋር ይሰፋዋል ማለት ነው? አምነ በመጠመቅ ከሚለው ሀሳብ ጋር ሲሰፋው እንመለከታለን። ነገር ግን የመሰረተ ክርስቶስ ወይም የሚኬሲ የእምነት መግለጫቸው ላይ ቁጥር 7 ላይ ግን ምንድን ነው የሚለው? ሰው ከዳነ በኋላ የሚጠመቀው ጥምቀት ወደ ቤተክርስቲያን ለመጨመር፣ ከሞቱና ከትንሣኤ ጋር ለመተባበር ምናምን በሚል ሀሳብ ያስቀምጧል። No፣ ለመዳን ነው ሰው አምኖ የሚጠመቀው እንጂ ከዳነ በኋላ አይደለም የሚጠመቀው። So ከዚህ የተነሳ እምነት ብቻ የሚለው ትምህርት ፍጹም አጋንንታዊ ነው ስል በዚህ ማስረጃ እንደገና የቃለ ሕይወት ቤተክርስቲያን ምን ትላለች በዚህ ጉዳይ ላይ ብለን ስንመለከት ከቁጥር 12 ወይም ደግሞ ገጽ 12 ላይ እንዲህ ብላ ትናገራለች። የቃለ ሕይወት ቤተክርስቲያን የውሃ ጥምቀት ጌታችን ኢየሱስ ክርስቶስ ባዘዘው መሰረት ዳግመኛ የተወለደ ሰው በአብ በወልድ በመንፈስ ቅዱስ ስም ይጠመቃል። ይህም በሞቱና በትንሣኤ ክርስቶስን በመምሰል ለክርስቶስ በአዲስ ሕይወት ለመኖር የሚደረግ የሚፈጸም ምሳሌያዊ ተግባር ነው። መዳን መንጻት በኢየሱስ ክርስቶስ ስምና ደም ብቻ ሲሆን የውሃ ጥምቀት የደህንነት ምስክር ነው እንጂ ደህንነትን የሚሰጥ አይደለም ብላ ደግሞ ቃለ ሕይወት በገጽ 12 ላይ በዚህ መልክ ታስቀምጣለች። ታዲያ እነዚህ ሰዎች ከመጽሐፍ ቅዱስ ጋር በቀጥታ ተጋጭተዋል አልተጋጩም? እውነት ይሄ የቃለ ሕይወት ትምህርት ከየትኛው የመጽሐፍ ቅዱስ ትምህርት ጋር ይጋጫል ብለን ስናይ ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 እውነት እውነት እላለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት ከቶ ሊገባ አይችልም። ሰው ከምንና ከምን? ከውሃና ከመንፈስ ዳግመኛ ሊወለድ ያስፈልገዋል ይላል። እዚህ ጋር ይመጣና ቃለ ሕይወት ደግሞ ምን ይላቸዋል ማለት ነው? በእምነት መግለጫቸው ላይ ሰው በውሃ ጥምቀት ዳግም ውልደትን እንደማያገኝ ይናገራሉ። ስለዚህ እነዚህ ያቀረብኩላችሁ የነ ቃሌም ይሁን ይሄ የእምነት መግለጫው በአጠቃላይ ምንን የሚያሳይ ነው ማለት ነው? እምነት ብቻ የሚለው ትምህርት ሚስጥራትን especially ጥምቀትን የሚመታና የሚለይ መሆኑን ግልጽ ነው። የቤተክርስቲያን አባቶችም የትኛው የቤተክርስቲያን አባት በግልጽ ጥምቀት ለደህንነት አይደለም ብሎ የተናገረ አናይም፣ ልንመለከትም አንችልም። So ይህን ካብራራሁላችሁ እምነት ብቻ የሚለውን ደግሞ በቀጥታ የሚመታ የመጽሐፍ ቅዱስ ጥቅስ አለ ወይ? Of course እምነት ብቻ የምትሏን ቃሏን አምጣ አልለውም። ቃሌ ለምን እንደሌለ እኔም እሱም እናውቃለን። ግን በተቃራኒው ግን እምነት ብቻ የሚለውን የሚቀጠቅጥ የመጽሐፍ ቅዱስ አለ ወይ? ወንድማችን ቅድም እሱ ማስቶታል። ያዕቆብ ምዕራፍ 2 ከቁጥር 4 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ እናያለን። ሰው በምን በእምነት ብቻ ሳይሆን በስራ እንደምንጸድቅ እናያለን ብሎ ሲናገር እንመለከታለን። ታዲያ በእምነት ብቻ የሚለውን ትምህርት ራሱ ጳውሎስ መቶታል አልመታውም? ማለት ይቅርታ ያዕቆብ መቶታል አልመታውም? ቅጥቅጥ አድርጎ ነው አለዘዋል። ከዚህም የተነሳ እምነት ብቻ የሚለው እንደውም በተቃራኒው መጽሐፍ ቅዱሳዊ እንዳልሆነ እንደውም በእምነት ብቻ ሳይሆን ብሎ እንደጨመረ እንመለከታል። ሌላኛው በጣም በርካታ ፕሮቴስታንት ወንድሞቻችን ብዙ ጊዜ እምነት ብቻ የሚለውን ማብራሪያ ሲሰጡን ምን ይሉናል? No፣ ከህግ ስራን በህግ ስራ የሰው ልጆች አይድኑም። እኛ በህግ ስራ ይዳናል አለን ወይ? ይሄ እኮ ለክርስቲያኖች የምትሰጡት ማብራሪያ አይደለም። በነገራችን ላይ በጸጋው ለዳነ ክርስቲያን እንዴት በህግ ስራ ትድናለህ ብለህ ማውራት ላም በሌለበት ኩበት ለቀማ ነው። ትናንትም ለአንድ ሊቅ ይሄንን ሳብራራ ነበረ። እኛ በህግ ስራ እንድናለን ብለን የተናገርንበት የመጽሐፍ ቅዱሳዊ ማስረጃ የለም። ምንድን ያለው ግን በተቃራኒው ሮሜ ምዕራፍ 2 ከቁጥር 6 ላይ ሐዋርያው ጳውሎስ ሲናገር እንደዚህ ይላል። ህግ ስራንና በጎ ስራን እየለየን ብንሄድ መልካም ነው ብዬ በዚህ አጋጣሚ አምናለሁ። ሮሜ ምዕራፍ 2 ከቁጥር 6 ላይ እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋና ክብርን የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ስለ ህግ ስራ አይመለከተንም፣ ስለ በጎ ስራ ግን የዳን ክርስቲያኖች በጎ ስራ እንሰራለን። ይህን የሚቃወም ካለ ከአጋንንት እንጂ ከጌታ እንዳልሆነ ግልጽ ነው። እምነት ብቻ የሚለው ትምህርት የተነሳው የህግ ስራን ለመቃወም ነው።
Maybe እኛ የምንስማማ ይሆናል፣ ህግ ስራ ስለማይመለከተን። ስለዚህ ለእኛ ህግ ስራ ምናምን ብለን ልታብራሩልን አትችሉም ለማለት ነው። ሌላኛው በርከት ያሉ መጽሐፍ ቅዱስ ጥቅሶች ጥምቀትን እንዴት እንዴት እያሉ እንደሚያብራሩ ላሳይ። በመጀመሪያ ደረጃ የሚሄደው እንደተለመደው ሮሜ ምዕራፍ 6 ላይ ይሆናል። Guys፣ ልብ ብላችሁ አዳምጡ። ለኃጢአት የሞትን እኛ ለሮሜ 6:2 ላይ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? የተጠመቅነው guys ከክርስቶስ ኢየሱስ ሞት አንድ ለመሆን ነው። ማለት ሰው ከጌታ ኢየሱስ ክርስቶስ ሞት እና ትንሣኤ ጋር አንድ የሚሆነው በምንድን ነው? በእምነት ብቻ ነው ወይ? በጥምቀት። So ስታስቡት የሰው ልጅ logical ሆናችሁ አስቡት እስቲ፣ ከኢየሱስ ሞትና ትንሣኤ ጋር አንድ ሳይሆን መዳን ይችላል? ድህነቱ እኮ ያለው እኮ በጌታ ኢየሱስ ሞትና ትንሣኤ ነው። ታዲያ እንዴት ነው በጌታ ኢየሱስ ክርስቶስ ሞትና ትንሣኤ አንድ ሳይሆን ይድናል የምንለው? አንልም። ሰው ታዲያ በምንድን ነው ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ የሚሆነው ስንል በጥምቀት። Meaning ሰው አምኖ ሲጠመቅ ምንን ያገኛል ማለት ድህነትን ያገኛል የሚለው ግልጽ ነው። ቁጥር 4 ላይ እንግዲህ አለ፣ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም አለ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በምን ሕይወት ለመመላለስ? በአዲስ ሕይወት። ሰዎች በአዲስ ሕይወት በእምነት ብቻ ይመላለሳሉ? በእምነት ብቻ ዳግም ተወልደው የሰው ልጆች በአዲስ ሕይወት ይመላለሳሉ? No way፣ አይመላለሱም። አምነው በሚጠመቁ ሰዓት ላይ፣ ከክርስቶስ ከሞቱ ጋር በሚቀበሩ ሰዓት ላይ፣ ከትንሣኤው ጋር በሚተባበሩ ሰዓት ላይ በአዲስ ሕይወት ይመላለሳል። ሰው አዲስ ሕይወት ሳይኖረው መዳን ይችላል guys? አይችልም። የኔ ግን አልጮኸም ቃል፣ አሁን ገና ነው የጮኸው።
ጮኸ ጮኸ።
አሁን ገና ነው የጮኸው። አሁን ገና ነው።
እሺ፣ rebuttal ኣችን ስንት ነበር? Rebuttal ኣችን ስንት ነበር?
10 10 ነበር ያለው።
Yeah.
I guess 10 10 ነው። መቀጠል ትችላለህ። ቆይ አንዴ ላስተካክለው እዚህ ጋር ቃል።
ልጀምር ነው።
ቆይ ቆይ፣ ላስተካክለው ወንድማችን መጀመር ትችላለህ። ላስጀምረው ነው።
እሺ።
አስጀምሬያለሁ።
ጀምሬያለሁ። እንግዲህ እንደሰማችሁት ነው። ቅድም እንደተነጋገርነው ከርዕስ አንወጣም ተባብለን ነበረ። እምነት ብቻ የነበረው ጥምቀት ብቻ ወደሚል ተቀይሯል። ለማንኛውም እስቲ ወንድማችን እንግዲህ አንድ ነገር ነግሮናል። እሱ ምንድን ነው? ስለ እምነት ብቻ እኛ በጸጋው ለዳንን ሰዎች እንዴት ትነግሩናላችሁ የሚል challenge ስላቀረበ አንድ ቪዲዮ አሰማችሁና ከፈለጋችሁ በቪዲዮ ማሳያችኋለሁ። አንድ ቪዲዮ አሰማችሁና እንመለሳለን።
እሑድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሑድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል። እንዲህ ሲመላ
እስቲ እንደገና አላሰማችሁ።
ያከበረ ሰው ኃጢአት እንኳን እሑድን ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል ወጥቶ እሑድን በገነት አርፎ ውሎ ሰኞ ማለዳ ወደ ሲኦል ይወርዳል።
ቆይ ቆይ ቆይ፣ ከዜሮ ከዜሮ። እንግዲህ ወገኖች ለወንድሜ አንድ challenge አቀርብለታለሁ። አባ ገብረ ኪዳኔ የተናገሩት ነገር okay ቀጥታ ከድነት ጋር የተገናኘና ሰዎችን እሁድ እሁድ ከሲኦል አውጥቶ ወደ ገነት የሚያስገባ እንደመሆኑ ይህን ነገር እንዴት እንደሚመለከተው እናያለን። በጸጋ የዳነ ሰው የሚንቀሳቀስበት ህይወት ነው ወይ የሚለውን ወደ በኋላ ላይ በደንብ በሰፊው እናየዋለን። ሌላ አንድ ደግሞ አሳያችኋለሁ ወደ በኋላ ላይ ማለት ነው፣ ጊዜ ካለ እሱ። ለማንኛውም ግን ይሄ ራሱን በቂ ነው ብዬ አስባለሁ። Anyway እንግዲህ እምነት ብቻን ለወንድሜ ለልደት የምሰብክበት ምክንያት እንደነዚህ አይነት ከእምነት የማይመነጩ እጅግ በጣም okay መጽሐፍ ቅዱሳዊ ያልሆኑ የአዲስ ኪዳን ልምምዶች ያልሆኑ ትምህርቶችን ይዞ ስለሚገኝ ነው። Okay በቤተ እምነቱ በመምህራኑ በዚህ አይነት መንገድ ስለሚመጣ ነው። ስለዚህ እንግዲህ ወንድሜ እኚህ አባት ተሳስተዋል ካለ ያው ዛሬ አርመናቸው እንወጣለን፣ ካላለ ግን እስቲ እንቀጥላለን። ይሄ እንዴት እንደሚያድን እናያለን ማለት ነው። ለማንኛውም ግን ስለ ጥምቀት ያነሳቸው አንዳንድ ነገሮች አሉና እነሱን እስቲ አንድ እንበላቸው። በመጀመሪያ ደረጃ ቅድም ወንድሜ ራሱ ስላመጣው ማለት ነው፣ አሁን እያወራን ያለነውን ነገር በቀጥታ okay ላስታውስህ፣ ረስተው ከሆነ ማለት ነው። አንደኛ እያወራን ያለነው ስለ እምነት ብቻ እንጂ ጥምቀት በድህነት ውስጥ ስላለው ቦታ አይደለም። Okay አንድ ሰው በክርስቶስ አምኛለሁ ግን አልጠመቅም፣ በክርስቶስ አምኛለሁ ግን መልካም ስራ አያስፈልገኝም ካለ okay ምን እንላለን እኛ ክርስቲያኖች? Okay አንተ ክርስቲያን አይደለህም፣ ምክንያቱም ክርስትናው በእምነት ከጸደክ በኋላ በባዶ እምነት እንድትመላለስ አያደርግህም እንለዋለን። Okay በባዶ እምነት እንድትመላለስ አያደርግህም። ጭራሽ ነው የማይፈቅድልህ። አልጠመቅም አልክ? አዎ። ስለዚህ አንተ በቀጥታ የኛ አካል ልትሆን አትችልም። Okay፣ አልቀደስም፣ የጽድቅ ስራም አልሰራም፣ በመልካም ህይወትም አልመላለስም አልክ። ስለዚህ የሚያጸድቅ እምነት አላመንክም ይለዋል ሉተር። ገላትያ ምዕራፍ 5 ቁጥር 6 ማብራሪያው ላይ ብትመለከቱት የሚያጸድቅ እምነት ስራ ፈት እምነት አይደለም በማለት ስለሚናገር ማለት ነው። ነገር ግን እያወራን ያለነው ስለ ጥምቀት አይደለም። እንዳለ ያሳየህን ቪዲዮዎች ግን ስለ ጥምቀት ነው። Okay፣ በጥምቀት በነገረ ድህነት ውስጥ፣ okay፣ በነገረ ድህነት ውስጥ ምንም ቦታ ስለሌለው እኔ ጥምቀት አልፈልግም ያለን ሰው ግን እኛ ምንም ነገር እንትን አናስተናግደውም። Okay፣ እሱ ብቻ ግን አይደለም። ጥምቀት ግን ለድህነት ነው ወይስ አይደለም? የጥምቀት ጉዳይ እንዴት ነው የሚታየው? ለኃጢአት ስርየት ነው ወይስ አይደለም የሚሉ ነገሮች አሁን በዚህ ቦታ ላይ ምንም እንትን የላቸውም። አንድም አሁን ካነበብካቸው የእምነት አቋሞች ውስጥ ማለት ነው እምነት ብቻ የሚለውን ትምህርታችንን ጥምቀት ላይ ባለን አቋም ላይ ነው የመሰረትነው የሚልህ ማንም ሰው የለም። Okay፣ ይሄን challenge በደንብ ስማኝ፣ ልብ በልና ስማኝ። አንድም አሁን ካቀረብካቸው የእምነት አቋሞች ውስጥ እኛ የእምነት ብቻ ትምህርታችንን በጥምቀት ትምህርታችን ላይ መስርተን የቆምነው የሚል አንድም አስተምሮ የለም። ርዕሳችን ግን ጥምቀት ስላልሆነ፣ የምሞግተው ስለ ነገረ ጥምቀት ስላልሆነ እሄዳለሁ። ነገር ግን እንደው ካሳያቸው ቪዲዮዎች ውስጥ አንድ የኔ ቪዲዮ ስላለ፣ አንድ የኔ ቪዲዮ አለ። ምን ምን አለ? ሐዋርያት ስለ እምነት ስለ ድነት ሲያወሩ በቀጥታ የሚያስቡት ስለ ክርስቶስ ቤዛዊታዊ ስራ ነው። Of course ስለ ክርስቶስ ቤዛዊታዊ ስራ ነው። የክርስቶስን ቤዛዊታዊ ስራ ሳይነግረው ና ተጠመቅ አይለው። እያወራ ያለሁት እሱ ነው። የክርስቶስን ቤዛዊታዊ ስራ ሳይነግረው ና ተጠመቅ አይለውም ማንንም። Okay። ስለዚህ እንግዲህ እናንተ ከነገራችሁት አዝናለሁ። ነገር ግን አንድ ሰው የክርስቶስ ቤዛዊታዊ ስራ ሳይነገረው ወደ ጥምቀት አይመራም። ምንም ማድረግ አንችልም። Okay፣ ያንን እዛ ቦታ ላይ የሚያነሳውት ነገር እሱ ነው። የክርስቶስ ቤዛዊታዊ ስራ ማለት ምን ማለት ነው? ወንድማችን ጥምቀት ብቻ አጋንንታዊ ነው ሲል በተደጋጋሚ እንሰማዋለን። አሁን ግን እንዳየነው ባዶ ጥምቀት ባዶ እምነትማ ምንም እኮ ይሄንን እንትን ከድነት ጋር በጣም የሚጋጭ ነው ሲል ሰማነው። እኛ መች ባዶ እምነት አለን? ስራ ፈት የሆነ እምነት አያጸድቅም ይላል ሉተር። እንደዚሁም ደግሞ መቀደስ የሌለበት እምነት አምኛለሁ ብሎ ሰው ካልተቀደሰ ክርስቶስ ያልቀደሰውን ስለማያጸድቅ የሚያምን የሚያጸድቅ እምነት አይደለም በማለት ካልቪን ይናገራል። እሱ ብቻ አይደለም። የቤተ ክርስቲያኔን ወንድማችን ስለ ጥምቀት ነው ያነሳው። ወንድማችን ስለ ጥምቀት ያነሳውን ነገር እንግዲህ ርዕሳችን ስላልሆነ ምንም ማድረግ አልችልም። Okay፣ ነገር ግን የሰው ድነት በሚል ርዕስ ስር ምን ብላ እንዳስቀመጠች እንመልከት። የሰው ልጅ ድነት የተመሰረተው ስለ ሰው ልጆች ኃጢአት በመስቀል ሞት ቤዛነት አድርጎ በትንሣኤው በአብ ቀኝ በተቀመጠ መካከለኛ በሆነው በክርስቶስ በማመን በጸጋ እንደሚድን ታምናለች ትላለች MKC። ከዛስ የሰው ልጅም በኃጢአቱ በመጸጸት ንስሐ በመግባት ክርስቶስን በማመን ከእግዚአብሔር ጋር እንደሚታረቅ በመንፈስ ቅዱስ ዳግመኛ እንደሚወለድና የእግዚአብሔር ልጅ እንደሚሆን እንደሚጸድቅና የእግዚአብሔር መንግስት ወራሽ እንደሚሆን ታምናለች በማለት ይሄ ጽድቅ በእምነት ብቻ የምንለውን ትምህርት ታስቀምጥልንና ከዛ እንዲህ ትላለች። በክርስቶስ ያመኑ ሰዎች ከሞት ወደ ሕይወት እንደሚሸጋገሩ፣ ነገር ግን በጸጋ ለማደግና ከጌታ ላለመለየት በእምነታቸው ለመጽናትና ድነታቸውን ለመፈጸም ከጌታ በመከተል በቅድስና በመኖር የእግዚአብሔርን ቃል መታዘዝ እንዳለባቸው፣ ጌታ ኢየሱስ ክርስቶስን በመከተል በታዛዥነት ኃላፊነት መኖር እንዳለባቸው፣ በጌታ ዳግመኛ መምጣትም ድነታቸው እንደሚፈጸም አማኞችም እንደሚከብሩ ታምናለች ትላለች። እምነት ብቻ ሰው ያለምንም የሕግ ስራ በክርስቶስ በማመን ይጸድቃል። ከዛስ ያ ያጸደቀው እምነት ግን ወደ ስራ የሚመራው እምነት ነው። ምን ወደሚል ስራ? በፍቅር ወደሚሰራ እምነት፣ በፍቅር ወደ የሚሰራ እምነት ስለሆነ የተቀበልነው። ወደ ስራ በፍቅር የሚመራ እምነት ነው የተቀበልነው። Okay፣ ያንን እምነት ነው ያመንነው። ያጸደቀን እምነት በፍቅር የሚያሰራን እምነት ነው። Okay፣ እምነት ብቻ ማለት ነው፣ ባዶ እምነት ማለት አይደል። ወንድማችን ቅድም ምን ሲል ሰምታችሁታል? ባዶ እምነት ነው ሲል ሰምታችሁታል። No, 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 no። መጽሐፍ ቅዱስ እሱን አይነግረንም። ባዶ እምነት የአጋንንት አይነት እምነት ነው። ቅድም ማንን አነሳ? ያዕቆብን አነሳ። ስለ ያዕቆብ የተናገረውን ነገር በኋላ ላይ እመጣበታለሁ። ሮሜ 3:28ን በተመለከተ እንግዲህ አርጌንስ ምን እንዳለ እስቲ እንመልከት። ሮሜ 3:28 ላይ Commentary on Romans አርጌንስ እንደዚህ ማለት ይናገራል። ሐዋርያው የሚናገረውን ሁሉ በትክክለኛ መንገድ ማስረገጥ የእኛ ስራ ነውና አለ። ይህን ለማድረግ ማለትም ከስራ ተለይተን በእምነት ብቻ የሚጸድቅ ማን እንደሆነ ለመረዳት እንሻለናል። Okay፣ ምሳሌ የሚያስፈልግ ከሆነ ለመዳን ክርስቶስን ለምኖ ዛሬ እኔ ከኔ ጋር በገነት ትሆናለህ የተባለውን በመስቀል ላይ ያለውን ሌባ ማየት በቂ ነው። Okay፣ ወንድማችን የህግ ስራ መቼኛል ምናምን ሲል ሰምታችሁታል። ነገር ግን መስቀል ላይ ያለውን ሌባ ማየት በቂ ነው ሰው በእምነት እንደሚጸድቅ ለማየት አለ። ከዛስ ሰው የሚጸድቀው በእምነት ነው ምን ያስተምራል የሚለውን ሲያሳይ ማለት ነው። የህግ ስራ ለዚህ ጉዳይ ምንም አስተዋጽኦ አያበረክትም። የህግ ስራ ምንድን ነው የሚለው specify ያደርግልናል። ነገር ግን ሐዋርያው ጳውሎስ የህግ ስራን የሚያገናኘው ከአይሁዳውያኑ የመብላት መጠጣት ጉዳይ ጋር ብቻ አይደለም። Okay፣ የህግ ስራን እንዴት እንደሚያገናኘው ቅድም አይተነዋል። ምን ብሎ ስለነገረን ማለት ነው።
ሰው እንደውም የሕጉ አትመኝ ባላለው መመኘትን ባላወቀ ነበር በማለት ስለሚናገር ማለት ነው። ወንድማችን ይሄን እንዴት disprove እንደሚያደርገው እናያለን። ለማንኛውም የሕግ ስራ ለዚህ ጉዳይ ምንም አስተዋጽኦ አያበረክትም። አማኙን ሊያጸድቅ የሚችል እምነት ከሌለ የሕጉ ስራዎች ምንም ያህል ቢኖሩም በእምነት ላይ የተመሰረቱ አይደሉም ይላል። እነዚህ ስራዎች በራሳቸው ጥሩ ቢሆኑም እንኳ እምነት በመጉደሉና ይህ እምነት በእግዚአብሔር ዘንድ የጸደቁ ሰዎች ምልክት በመሆኑ አድራጊውን ሊያጸድቁት አይችሉም በማለት ሰው የሚጸድቀው በእምነት ብቻ መሆኑን ግልጽ በማድረግ ያስቀምጥልናል። Okay፣ ለማንኛውም ግን እንቀጥል። እንደዚህ በማለት ደግሞ ሌላ የቤተ ክርስቲያን አባት ይነግረናል እና እሱን ደግሞ ላሳያችሁ። በተለይ ሮሜ 4:5 ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው የሚለውን ሀሳብ አምብሮስ ያስተር እንደዚህ በማለት ያስቀምጣል። አራትና አምስተኛ ክፍለ ዘመን ላይ የኖረ፣ okay፣ የስነ መለኮት ሰው። ይህ የሚያመለክተው በኃጢአት ስለታሰረ የሕጉን ትእዛዝ የማይከተለውን ሰው ነው አለ። Okay፣ በኃጢአት የታሰረና የሕጉን ትእዛዝ የማይከተለውን፣ በኃጢአት የታሰረ ሰውን ነው የሚያመለክተው አለ። 4:5፣ ሮሜ 4:5 ማለት ነው። Okay፣ ለማይሰራ ኃጢአተኛን በሚያጸድቅ ለሚያምን ሰው የሚለውን ጳውሎስ ይህን የተናገረበት ምክንያት የሕግን ስራ ሳይሰራ በክርስቶስ ለሚያምን ኃጢአተኛ ሰው ማለትም አሕዛብ ልክ አብርሃም እንደተቆጠረለት ሁሉ እምነቱ እንደ ጽድቅ ስለሚቆጠርለት ነው። ታዲያ አብርሃም የጸደቀው በሕግ ስራ ሳይሆን አለ በእምነት ብቻ ሆኖ ሳለ አይሁዳውያኑ በሕግ ስራ እንደሚጸድቁ እንዴት ሊያስቡ ይችላሉ? ስለዚህ ኃጥአን በአምላክ ፊት በእምነት ብቻ ሲጸድቁ ሕጉ አያስፈልግም። Congra። Okay፣ ሕጉ አያስፈልግም። ለምን? በእምነት ብቻ ስለሚጸድቁ። ሕጉ አያስፈልግም ማለት ግን መስራት አያስፈልግም ማለት ነው? አይደለም። ታዲያ ምን ማለት ነው? ለመጽደቅ ግን የሚያስፈልግን በክርስቶስ ማመን ብቻ ነው ማለት ነው። Okay፣ አሁንም እንደገና ጄሮም በሌላ ስፍራ ላይ የተናገረውን ወደ በኋላ ላይ እንግዲህ ወንድሜ ከጠየቀኝ አመጣለታለሁ። ዮሐንስ አፈወርቅ ደግሞ የተናገረውን ነገር ላሳይ። የእግዚአብሔር የማዳን ተልእኮ Homily on Ephesians፣ ኤፌሶን 2ን ማለት ነው። አራተኛውን homily ውን እንደዚህ በማለት ይናገራል። የእግዚአብሔር የማዳን ተልእኮ ሰዎች ፍሬ አልባ ወይም በራዶች ሆነው ይኖሩ ዘንድ አልነበረም። መጽሐፍ ቅዱስ እንደሚናገረው እምነት አድኖናል። ይበልጥ ግልጽ ለማድረግ ያህል የእግዚአብሔር ፈቃድ ስለሆነ እምነት አድኖናል። እስቲ አሁን ደግሞ ያለ ምንም ስራ እምነት እንዴት እንደሚያድን ንገረኝ። ማንም እንዳይመካ የእምነት ስራዎች ሁሉ ከእግዚአብሔር የተገኙ ስጦታዎች ናቸው። ታዲያ ጳውሎስ ምን እያለ ነው? እግዚአብሔር በስራ መጽደቅን ከለከለን እንጂ ስራዎችን አልከለከለም። ጳውሎስ እንደገለጸው በስራ የሚጸድቅ ማንም የለም፣ የእግዚአብሔር ጸጋና መልካምነት በግልጽ ይታይ ዘንድ። ወንድማችን አዛንቶ ያለ ይሄንን ነው። ተባረኩ።
Okay፣ ሰዓት ጨርሳል። Okay, well እንግዲህ
እሺ፣ 10 ደቂቃ እያዝልህ።
Yeah። ልጀምረው።
ጀምር።
Okay፣ ክርስቲያኖች፣ በእርግጥ ለ refute የሚደረግ ያን ያህል በቂ ሀሳብ አልተነሳም። ነገር ግን የተነሳችኋን ሀሳብ ለእናንተ ለማስረዳት ያህል ከርዕሳችን ውጭ የሚል ነገር ደጋግሞ ተነሳ እና እምነት ብቻ በሚለው ውስጥ ስለ መዳን ስናወራ ጥምቀትን እና ምን ልናነሳ ነው ታዲያ? ስለ ነገረ መላእክት ልናወራ ወይ ስለ ማርያም ልናወራ? ጥምቀት ካልተነሳ እምነት ብቻ በሚለው ትምህርት ውስጥ እና ምን ሊነሳ? ይሄ እኮ obvious ግልጽ እኮ ነው። ከርዕሱ ጋር በቀጥታ መሸሽ ካልሆነና የተነሱትን ሀሳቦች እኔ ማፍረስ አልችልም፣ አሁን ላይ ያመጣቸው ማስረጃዎች ጠንካራ ናቸው፣ እኔ ስለዚህ አልችላቸውም ማለት ይቀላል እንጂ ርዕሴ አይደለም ብሎ ማለፉ ይሄ ፍራቻን የሚያሳይ ነው እንጂ ይሄ ካልተገናኘ ሌላ የሚገናኝ ነገርና ምን ልታሳየኝ? ባይሆን እንመለስ ወደ ሀሳባችን። ምንድን ነበር ደጋግሞ ሲያነሳልን የነበረው ሀሳብ? ህግ ስራ፣ ህግ ስራ፣ ህግ ስራ፣ ህግ ስራ። እኔ ትላንትናም ዛሬም ነገም ምናልባት ቁጭ አድርጌ ብዙዎችን ልናገር እችል ይሆናል። ስለ ህግ ስራ እኔ አንዱን ቀን አንስቼ አላውቅም። ባይሆን ማውራት ያለባችሁ ስለምን መሰለህ? አሁን አስረግጬ ልንገርህ። ገላትያ ምዕራፍ 6 ቁጥር 7 ላይ በደንብ አድርገህ ስማኝ፣ ሌሎቻችሁም በደንብ አድርጋችሁ ስሙኝ guys፣ ምን እያለ እንደሆነ እንዲገባችሁ ስለምፈልግ ነው። አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና አለ። በገዛ ስጋ የሚዘራ ከስጋ መበስበስን ያጭዳል፣ በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወትን ያጭዳል አለ። በስጋ የሚዘራ ኃጢአትን ያጭዳል፣ በመንፈስ የሚዘራ ግን የዘላለም ሕይወት ይታጨዳል እያለ ነው። ባንዝል ይላል በጊዜው እናጭዳለን። መልካምን ስራ ለመስራት አንታክት። ወንድሜ እኔ እያወራ ያለሁት ስለ መልካም ስራ ነው፣ ስለ ህግ ስራ አይደለም። መልካም ስራ ላይ ቆመ አያስፈልግም የምትለኝ ከሆነ ማስረጃዎች ልታቀርብልኝ ትችላለህ። ከትላንትና ጀምሮ ሳውራ የነበረ ነገር ነው። እኔ ማውራው ስለ መልካም ስራ ነው፣ ከክርስቲያኖች ጋር ተያይዞ ማውራው እንጂ ስለ ህግ ስራ አይደለም። እኔ እኮ ከጳውሎስ side ነኝ እኮ፣ ጳውሎስ መምህሬ እኮ ነው። አዎ ሰዎች በህግ ስራ ሊጸድቁ አይችሉም። አሁን ከህግ በላይ ከጸጋ በታች ባለንበት ሰዓት ላይ 100 ጊዜ ህግ ስራ ብትል እኔን የሚመለከተኝ ጉዳይ አይደለም፣ ድከም ቢል ነው እንጂ ብልህ ለዛ ነው። ስለዚህ ሰዎች የዘላለም ሕይወትን ያጭዳሉ። በምን ሲዘሩ? በመንፈስ ሲዘሩ። ስለዚህ መልካም ስራ መስራት መታከት የለብህም። ለምን? የዘላለም ሕይወትን ለማጨድ እያለ ነው። ይሄ እንግዲህ ለዳኑ ክርስቲያኖች ሐዋርያው ጳውሎስ እየነገራቸው ነው። ይሄንን ነገር እንይዛለን። እንደገና ደግሞ ቲቶ ላይ ደግሞ እንሂድ እስኪ፣ ማለት እንዴት ስናወራ እንደሚረዱን አላውቅም። ቲቶ ምዕራፍ 3 ከቁጥር 8 ላይ ልጀምር። ቃሉ የታመነ ነው። Please ልብ ብላችሁ አዳምጡኝ። ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት። Okay፣ አሁን እኛ አማኞችን ነው፣ ስለኛ ነው ይሄ። እግዚአብሔርን የሚያምኑት አለ በመልካም ስራ በጥንቃቄ እንዲጸኑ። በቃ ፍቱ። እኛ ስለ ሕግ ስራ አያገባንም። ስለ መልካም ስራ challenge የምታደርጉን ከሆነ አድርጉ። አሳየኝ እስኪ በመልካም ስራ ደህንነት አይገኝም የሚል አንድ ጥቅስ ለናሙና ያላሳይ። መልካም ስራ፣ ሕግ ስራ እኔ ሳልወለድ ከዛሬ ስንት ሺህ ዓመት በፊት ጳውሎስ ሲሰብክ የነበረው ስብከት ነው። ስለዚህ እኔ በቤተክርስቲያን ውስጥ የተቀበልኩት እምነት ሕግ ስራ of course ለደህንነት አይሆንም። እኔ ግን ማወራው ስለ መልካም ስራ ነው። Guys፣ መልካም ስራ እያላችሁ comment ላይ ጻፉላቸው። በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። አስረግጬ ነው የምነግርህ። እኔ ስለ ሕግ ስራ ሳይሆን ስለ መልካም ስራ ነው ማወራው። ክርስቲያኖች በጌታ በኢየሱስ ክርስቶስ በጸጋ ከዳኑ በኋላ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን ከመጡ በኋላ ስለሚሰሩት መልካም ወይም በጎ ስራ እንጂ ስለ ሕግ ስራ አይደለም እኔ የማወራው። ለገላትያ ክርስቲያኖችም ሆነ ለሮሜ ክርስቲያኖች ጳውሎስ ቀድሞ ሲነግራቸው የነበረው ነገር በሕግ ስራ አይደለም። አዎ፣ በክርስቶስ ኢየሱስ በኩል በሆነው ቤዛነት ነው ልጅነትን ያገኙት። ይሄ ደግሞ of course ልክ ነው። በግርዛት በተለያየ በተለያየ አይነት መንገድ የሰው ልጅ የእግዚአብሔርን ልጅነት ሊያገኝ አይችልም። አየ፣ መጨረሻ ላይ ጳውሎስ ምን አለ መሰለህ? ቁጥር 14 ላይ ወገኖቻችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ። እኛ የምናወራው ስለ መልካም ስራ ነው፣ ስለ ሕግ ስራ አይደለም። ጎበዝ ከሆንክ ይኸው challenge አስቀመጥኩልህ። መልካም ስራ የሚለውን አፍርሰው። መልካም ስራ ለደህንነት አያስፈልግም የምትለውን እስኪ አፍርሰው። ሕግ ስራ ለምን ትለኛለህ? መቼ ያነሳሁት እኔ? ፕሮቴስታንት in general የክርስቲያኖችን ቀጥተኛ ጥያቄ መመለስ የጀመረ ጊዜ partially ወደ ቤተክርስቲያን መጣ ማለት እንችላለን። የእኔ ጥያቄ የህግ ስራ አይደለም። እምነት ብቻ የሚለውን ስቃወም የህግ ስራ ልጨምር ሳይሆን ሲጀመር እምነት ብቻ ሚስጥራትን ስለሚለይ፣ ቀጥሎ ደግሞ መልካም ስራ የሚለውንም ነገር ስለሚመጣው ከዚህ ተነስቼ እንደሆነ ልትረዱት ይገባል። አንተ ጳውሎስ ላይ እንደተሽከረከር እኔ ጳውሎስ ላይ ነው እየተሽከረከርኩ። በጣም ብዙ ጊዜ misuse የሚደረገው ሐዋርያ ቢኖር ጳውሎስ ነው። እኔ ደግሞ እሱ ላይ focus አድርጌ ይህንን የክደት ትምህርት እመታዋለሁ ማለት ነው። እንሄዳለን። ሮሜ ምዕራፍ 8 ከቁጥር 17 ጀምሮ እንዲህ አለ። ልጆች ከሆንን ደግሞ ወራሾች ነን አለ። Of course በቃ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አለ። አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ከማን ጋር መከራ ብንቀበል? ከጌታ ጋር መከራ ብንቀበል ወራሾች ነን አለ። ስለዚህ የጌታ መንግስት ለመውረስ አብሮ መከራ መቀበል አስፈላጊ እንደሆነ ግልጽ አደረገ። ይህን እየተናገረ ያለው ስለምንድን ነው ብለህ የምትጠይቀኝ ከሆነ ክርስቲያናዊ ሕይወትን በክርስቶስ ኢየሱስ ሆነ የምትሰራም ክርስቲያናዊ ሕይወት እየተናገረ ነው። እስኪ የትኛው ሐዋርያ ነው ክርስቲያናዊ ሕይወትን ሲቃወም የተመለከታችሁ? ይህ እኮ በጣም absurd ነው። እውነት በጣም ነው እኮ የሚገርመው። የትኛው ሐዋርያ ነው እስኪ መልካም ስራ በጣም እንደማያስፈልግ ያስፈልጋል ግን ስለ ዳንን ምናምን no፣ ለመዳን ያስፈልጋል፣ የዘላለም ሕይወትን ለመውረስ ያስፈልጋል። ቃል በቃል ነው ማመጣልህ ከራሱ ከጳውሎስ ቃል በቃል። ሮሜ ምዕራፍ 2 ላይ በድጋሚ እሄዳለሁ። ሮሜ ምዕራፍ 2 ከቁጥር 6 እንደዚህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። Period። በቃ እንደ ስራ ነው የምትረከበው። ይሄ ማውራው እኛ በጌታ ኢየሱስ በጸጋ የዳነውን ክርስቲያኖችን የሚመለከት ነው። በቃ ከክርስቲያኖች ጥቅስ አይመለከተው ማለት ከኦርቶዶክሳውያኖች። Okay፣ ቀጥል ይላል። በበጎ ስራ በመጽናት ይላል ቁጥር 7 ላይ ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። በምን የሚጸኑ? በሕግ ስራ አይደለም፣ በበጎ ስራ የሚጸኑትን ክብርንም የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ይሄ ወደፊት ስለሚሆነው ነገር ለዛ እኮ ነው ድህነት ሂደታዊ ነው። ድኛለው ስል ልጅነትን አግኝቻለሁ፣ እየዳንኩኝ ነው ስል ድህነቴን እየፈጸምኩ ነው፣ እድናለው ስል በጌታ ኢየሱስ ክርስቶስ መምጣት ሙላቱን ያገኛል እያልኩ እንደሆነ ግልጽ ነው። ይሄ እስኪ ወንድ የሆነ ፕሮቴስታንት ልክ አይደለም ይበለኝ ይምጣና። ስለ ሕግ ስራ የምታወራልኝ ከሆነ ምን ይመለከተኛል? እማይቅም ሰው አትቃም ይባላል እንዲ አይባልም እኮ። የማይጠጣ ሰው አትጠጣ ይባላል። የሕግ ስራ ያድናል ያላልነውን እኛ ክርስቲያኖች ምን አድርጉ ነው የምትሉን? I challenge you። ጎበዝ ከሆንክ መልካም ስራ ለድነት አያስፈልግም ብለህ ናና ሞግተኝ። የዛን ሰዓት ላይ እናወራለን። የያዕቆብ መልእክት ጋር ድጋሚ እንሂድ guys። የያዕቆብ መልእክት ምዕራፍ 2 እንደዚህ ነው የሚለው ከቁጥር 24 ላይ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በጣም እኮ በጣም black and white ግልጽ የሆነ ነገር እኮ ነው። I don't know how ሰው ተነስቶ እንዴት ይህንን ጥቅስ manipulate እንደሚያደርገው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ይሄ እኮ ለዳኑ ክርስቲያኖች ነው። Of course ለዳኑ ክርስቲያኖች ነው። ክርስትና ህይወት ስለሆነ ነው ይሄ ጥቅስ የተጻፈልን። Salvation የሆነ one time ብቻ አግኝተኸው ከዛ በኋላ አለቀ ተጠናቀቀ የምትለው ነገር አለ። ክርስቶስ ኢየሱስን እግዚአብሔርን በመምሰል ህይወት የሚታደግ ህይወት ነው። ስለዚህ እግዚአብሔርን በመምሰል ህይወት የምታደርገው ደግሞ ቆመ ዝም ብለህ እምነት ብቻ እምነት ብቻ እያልክ ክርስቲያናዊ ህይወት ያስፈልጋል። ህይወቱን ልትኖረው ይገባል። የጌታን ህይወት ልትኖረው ይገባል። ከዛ የተነሳ ሰው በእምነት ብቻ አይደለም ማለት በቃ ሲጠቀልልልህ በስራ እንዲጸድቅ ታያላችሁ አለ። ሰው የሰው ልጆች በእምነታቸው ብቻ ሊጸድቁ አይችሉም። እምነት ብቻ በሁለት መንገድ ስህተት መሆኑ ልትመለከቱ ትችላለች። አንደኛ በመግለጫዎቹ በፕሮቴስታንት መግለጫዎች እንዳሳየኋችሁ ምንን የሚመታ ነው? ጥምቀትን ለድነት ከሚለው ሀሳብ በጣም የሚመታ ነው። ቀጠል ይልና ደግሞ መልካም ስራ የሚለውንም ከደህንነት ጋር ሰፍቶ ሲናገር አንመለከትም። ሁል ጊዜ ሁል ጊዜ የምን ለቅሶ ሁልጊዜ መላልሶ የሚባል ነገር አለና የህግ ስራ፣ የህግ ስራ፣ የህግ ስራ፣ ከዚህ በኋላ የህግ ስራ ለሚሏችሁ ለአንድ ፕሮቴስታንት ጆሮ እንዳትሰጡ የኔ ተወዳጆች፣ አያገባችሁም። የህግ ስራ የሚያገባው ኦርቶዶክሳዊ የለም። ለምን አትሉኝም የኔ ተወዳጆች? እኛ በሐዲስ ኪዳን በክርስቶስ ኢየሱስ አዲስ ህይወት ያገኘን፣ ህግ በሙሴ በኩል ነው የተሰጠው፣ ያም ለእስራኤላውያን። እኔ ደግሞ በጌታ ኢየሱስ በጸጋ የዳንኩኝ ክርስቲያን ነኝ። ስለምን ስለ ህግ ስራ ታወራኛለህ ደግመህ ደጋግመህ? ስለዚህ ይህንን እንመለከታለን። ሌላኛው ቅዱስ ዮሐንስ አፈወርቅ የተናገረውን ነገር አንድ ነገር ላስቀምጥ። እንደዚህ ይላል ቅዱስ ዮሐንስ አፈወርቅ በዮሐንስ ወንጌል 46ኛ homily ላይ እንደዚህ ይላል። በአማርኛ ላንብብላችሁ። Okay፣ እንደዚህ ይላል። ደቂቃ ካለ እሷን ነገር ላንብባት እና እንደዚህ ይላል። ጸጋና ቸርነት የሚመጣው መልካም ነገር እንድናገኝ ክርስቶስ እንዲገባን አድርጎ የቆጠረውን ነገር እናስብ፣ እናስብ፣ እናመስግን፣ እናክብረው፣ እናስከብረው። በእምነታችን ብቻ ሳይሆን በስራችንም ጭምር በጌታችን በኢየሱስ ክርስቶስ ጸጋና ቸርነት የሚመጣውን መልካም ነገር እናገኝ ዘንድ በእምነታችን ብቻ ሳይሆን በምንም አለ በስራችን ጭምር። ዮሐንስ አፈወርቅ በቀጥታ እምነት ብቻ የሚለውን ትምህርት እንደዚህ ሲመጣው ትመለከታል። በእምነታችን ብቻ ሳይሆን፣ እደግመዋለሁ፣ እንደዚህ አለ። በእምነታችን ብቻ ሳይሆን በስራችንም ጭምር በጌታችን በኢየሱስ ክርስቶስ ጸጋና ቸርነት የሚመጣውን መልካም ነገር እናገኝ ዘንድ በምን ብቻ? በእምነት ብቻ ሳይሆን በምን ጭምር? በስራችንም ጭምር። ሰው ፍሬ ካላፈራ ተቆራጭ ነው። ዮሐንስ ወንጌል ምዕራፍ 15 ላይ ያለውን እንደ መዝጊያ አድርጌ እሱን ልናገረውና ከዛ በኋላ ሀሳቤን በዛው እየጠቀለልኩ ትሄዳለሁ። Okay፣ ዮሐንስ ወንጌል ላይ እንመልከት ክርስቲያኖች። ዮሐንስ ወንጌል ምዕራፍ 15 እንደዚህ ይላል። ይሄ ለሁሉም ክርስቲያኖች የሚጠቅም ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው አለ። Okay፣ ፍሬ የማያፈራ በእኔ ያለው ቅርንጫፍ ሁሉ ያስወግደዋል አለ። ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። That's it. Thank you. Okay.
እሺ፣ rebuttal second ዙር ይኖራል። በተነጋገር ነው ጨርስ።
ወደ ጥያቄና መልስ ንግባ።
Good, thank you። እሺ ወይ እንግዲህ
15 ደቂቃ አለ። ደቂቃዋን እኔም ሊያዛት ጀምር ስትለኝ እጀምራለሁ።
15 ደቂቃ።
አዎ፣ ልጀምርልህ።
እሺ ጀምር።
Go ahead.
መልካም ወንድማችን። እሺ፣ በተደጋጋሚ የህግ ስራ አይመለከተንም ስትል ነበር።
አዎ ብያለሁ።
በተደጋጋሚ የህግ ስራ አይመለከተንም ስትል ነበር። ቤተክርስቲያንህ የህግ ስራ አይመለከተንም ያለችበትን ማስረጃ አሳየን።
ስለ መልካም ስራ okay፣ አምጣ አንዴ ጠብቄ።
እሺ pause አድርግ።
የመጀመሪያው ማስረጃ መጽሐፍ ቅዱስ ነው። ሁለተኛ ማስረጃ no፣ አይ pause ማ አይደረግም።
Pause አድርግ፣ pause አድርግ።
ይሄ እኮ ሰዓት እኮ ነው። እኔም አላስደረግም።
ያዝ፣ እሺ፣ ቀጥል።
እሺ ይቅርታ።
ሰዓቷን ገደልካት ልደትሻ።
አይ እያወጣሁ ነው የጠየቀኝን። Okay፣ 60 ከቁጥር 60፣ sorry። ይኸው በገጽ ምዕራፍ በገጽ 65 ላይ በምዕራፍ 11 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አምልኮት፣ የውጭ ግንኙነት ማውጣት ትችላለህ። የሃይማኖትና ምግባር።
ሃይማኖት፣ ምግባር ሁለቱ በአንድነት በክርስትና ሕይወት ውስጥ ሲገኙ ደህንነትን እንደሚሰጡ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን እምነት ይቀድማል፣ መልካም ስራ ይከተላል። ስለዚህ ቤተክርስቲያኔ ስለ መልካም ስራ እንጂ
የጠየቅኩ ምን ነበረ ልደትሻ? የጠየቅኩ ምን ነበር?
ስለ ህግ ስራ የጠየቀኝ፣ እኔ ደግሞ እያወራ ያለሁት
የህግ ስራ ቤተክርስቲያን አይመለከተንም። ስማ ስማ ስማ፣ ጥያቄ ስማ፣ ጥያቄ ስማ፣ ጥያቄ ስማ እንዴ፣ ጥያቄ ስማ።
አስቀመጥኩልህ እኮ።
የህግ ስራ አይመለከተንም ያለችበትን ማስረጃ ነው ያልኩ። ስለ መልካም ስራ አውራ አላልኩም። የህግ ስራና መልካም ስራ ለይተህ ስታወራ ስለነበር የህግ ስራ አይመለከተንም ያለችበትን ማስረጃ ብቻ ነው የምታመጣው።
ልመልስልህ። ቅድም ምን ብዬ ነበር ሳወራችሁ የነበረው? ቤተ ክርስቲያኔም ሆነ መጽሐፍ ቅዱስም ስለ መልካም ስራ እንጂ ስለ ህግ ስራ ጉዳይ አይደለም። ስለማይመለከተኝ ነገር አላወራም፣ ስለሚመለከተኝ ነገር ነው።
የህግ ስራ አይመለከተኝም ያለችበትን ማስረጃ ነው የጠየኩህ።
ቤተክርስቲያኔ ይኸው፣ ነገር ግን እምነት ይቀድማል፣ መልካም ስራ ደግሞ ይከተላል ብላ እኔ ያወራሁትን ነገር
የህግ ስራ አይመለከተኝም ያለችበትን ነው። ልደት guys እየሰማችሁ ወንድማችን እንግዲህ ከልቡ ምንጭ የተጣመመ Logic ይዞ መጥቶ ነበር።
ቤተክርስቲያን እንደዛ ልትል አይገባትም። ምክንያቱም ልትል አይገባትም።
ለማንኛውም እንቀጥል።
ልትል አይገባትም።
የህግ ስራ አያስፈልገንም፣ ደግሞም የህግ ስራ አይመለከተንም ያለችበትን ማስረጃ ነው የጠየኩት።
ቤተክርስቲያን ልትል አይገባትም። ልመልስልህ፣ አንዴ ጠብቀኛ። ቤተክርስቲያን ገና ከጅምሩ የህግ ስራ አይመለከተኝም ብላ መጻፍ የማይጠበቅባት ዋነኛ ምክንያት No፣ ስለማይመለከታት ነገር አታወራም።
ማስረጃ የለህም። Bye። ሁለተኛ ጥያቄ፣ ችግር የለውም፣ ችግር የለውም። ሁለተኛ ጥያቄ፣ ቤተክርስቲያን የለም፣ ማስረጃም የለም ሲጀምር። ቤተክርስቲያን፣ ለሁለተኛ ጥያቄ ተዘጋጅ። ቤተክርስቲያን የህግ ስራን ምን ብላ ትተረጉመዋለች?
እኔ ስለ ህግ ስራ አይደለም ማብራሪያ የሰጠሁት፣ ስለ መልካም ስራ ነው።
ቤተክርስቲያን የህግ ስራ ምን ብላ ትተረጉመዋለች?
ቤተክርስቲያኔ የሐዲስ ኪዳን ቤተክርስቲያን ስለሆነች የህግ ስራ አይመለከታትም እና ስለማይመለከታት ነገር አታወራም።
ስለዚህ ቤተክርስቲያን ራሱ የህግ ስራ ምን ብላ እንደምትተረጉመው ሳታውቅ ነው የህግ ስራን የምትቃወመው።
ቤተክርስቲያኔ ምንም የህግ ስራ አይመለከታትም።
አታውቀውም። ትርጉሙን ሳታውቀው ነው ስትሞግት የነበርከው ማለት ነው። እንቀጥል፣ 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 እንቀጥል።
አይመለከታትም። የሐዲስ ኪዳን ቤተክርስቲያን ናት።
መጽሐፍ ቅዱስ እንደሚናገረው ይላል
የሐዲስ ኪዳን ቤተክርስቲያን ናት። ህግ ስራ አይመለከታትም።
ክሪሶስቶም። እሺ፣ ሰዓቴ እኔ ስለሆነ አቁም ስለ አቁም።
ቀጥል።
የህግ ስራን simply አልተረጎመችልም ወይ አንተ አታውቀውም፣ ሳታውቀው ነው የሞገትከው። እንቀጥል።
ስለማይመለከታት ነገር አታወራም።
እንደዚህ ይላል መጽሐፍ ቅዱስ እንደሚናገረው እምነት አድኖናል።
ቤተክርስቲያን።
ይበልጥ ግልጽ ለማድረግ ያህል የእግዚአብሔር ፈቃድ ስለሆነ እምነት አድኖናል ይላል homily ው ላይ፣ ዮሐንስ አፈወርቅ homily 4ቱ ላይ ማለት ነው። እንደዚህ በማለት ደግሞ ይናገራል። እስቲ አሁን ደግሞ ያለምንም ስራ እምነት እንዴት እንደሚያድን ንገረኝ ይልና ማንም እንዳይመካ የእምነት ስራዎች ከራሳቸው ከእግዚአብሔር የተገኙ ስጦታዎች ናቸው። ታዲያ ጳውሎስ ምን እያለ ነው? እግዚአብሔር በስራ መጽደቅን ከለከለን እንጂ ስራዎችን አልከለከለም በማለት ይናገራል። እነዚህ ስራዎች ምንድን ናቸው? ያልከለከላቸውና በስራ መጽደቅ የከለከላቸው ስራዎች ምንድን ናቸው?
የእግዚአብሔርን ልጅነት ለመስራት፣ የእግዚአብሔርን ልጅነት ለማግኘት ምንም አይነት ስራ እንደማያስፈልግ ራሱ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ግልጽ እኮ ነው።
ስለዚህ እምነት ብቻ ጸደቀ ማለት ነው እዚሁ። Thank you so much። የጠየኩ ጥያቄ ልደት፣ ቆይ ቆይ ልደት፣ ቆይ ቆይ፣ እሺ ረጋ ብለህ ቀስ ብለህ ምናምን ጥሩ ነው።
አላልኩም። እኔ ረጋ ብዬ ነው የማወራው። እኔ በጣም ረጋ ብዬ ነው የማወራው።
ዮሐንስ አፈወርቅ በስራ አይጸደቅም፣ እግዚአብሔር በስራ እንድንጸድቅ እንትን ብሎናል አለ። በስራ እንድንጸድቅ ከልክሎ እንዳንጸድቅ ከልክሎናል አለ። የሚጸደቀው በእምነት እንጂ በስራ አይደለም አለ። እነዚህ ስራዎች ምን ምንድን ናቸው ነው የጠየኩት ጥያቄ።
ነገርኩህ እኮ ቅድም አብራራውልህ። ማለት ካልሰማኝ ድጋሚ ልድገመው። ማንኛውም ሰው የጌታ የኢየሱስ ክርስቶስ አካል ለመሆን፣ ዳግም ለመወለድ የሚሰራቸው ወይም ደግሞ ይስራቸው ተብሎ የተቀመጡ ምንም አይነት ስራዎች የሉም። ይሄ እኛ የምናውቀው ከቅድም ጀምሮ ሳብራራ የነበረ ጉዳይ ነው።
ስራዎቹ እነዚህ ምን ምንድን ናቸው ነው ያልኩህ። እነዚህ ስራዎች ሰው አሃ okay።
ምንም አይነት ስራ አያስፈልግም። የእግዚአብሔርን no, አንዴ ልጨርስ፣ አንዴ ልጨርስ፣ አንዴ ልጨርስ።
ገባኝ ገባኝ ገባኝ። አዎ። አይ ገባኝ። በቃ የትኛውም ስራ ያስፈልግም።
አይ እንደዚህ ማድረግ አይቻልም። ወደ ሶስት ወደ ሌላ ጥያቄ
ተመለሰልኝ አልኩህ እኮ፣ ተመለሰልኝ አልኩህ እኮ ወንድማችን።
ወደ ሌላኛው ጥያቄ ለመሄድ ሂድ፣ go ahead። ቀጥል።
ተመለሰልኝ። እሺ ወንድማችን ልጅነት ለማግኘት ምንም አይነት ስራ አያስፈልግም በማለት ተናገረ። ስለዚህ በቃ ተመልሶልኛል። እኛም እያልን ያለ ነው ምንም አይነት ስራ ለመጽደቅ አያስፈልግም ነው።
Thank you.
Thank you so much። ለማንኛውም እንቀጥልና እምነት ብቻ ስንል ለመዳን ስራ አያስፈልግም እያልን ነው ብሎ የተረጎመ ፕሮቴስታንት scholar ወይ ደግሞ reformer አምጣ እስቲ።
ማለት
እምነት ብቻ ስንል ለመዳን ምንም አይነት ስራ አያስፈልግም እያልን ነው፣ በድነቱ ስራ አያስፈልገንም እያልን ነው ብሎ የተናገረ reformer።
ቅድም ያነበብኩት የእምነት የእምነት መግለጫዎችን የእምነት መግለጫዎችን አነበብኩልህ። ደግሜ ላንብብልህ?
በል ቀጥል።
የመሰረተ ክርስቶስን ላንብብልህ? የሙሉ ወንጌልን የትኛው ይመቻል? የሙሉ ወንጌልን ላንብብልህ?
እሺ የጠየኩ ምን ነበር?
ከገጽ
የጠየኩ ምን ነበር?
ድገሙ ጥያቄውን፣ አልሰማውም ብለህ ካሰብክ ድገምላቸው።
አዎ አልሰማሁም። አየህ የጠየኩ በቀጥታ የጠየኩ እምነት ብቻ ስንል እምነት ብቻ ስንል በድህነት ውስጥ ስራ የሚባል አያስፈልገንም ብሎ የተናገረ reformer ወይ scholar አምጣ ነው ያልኩ።
አይ ነው ድገምላቸው አንተ።
Confession አልጠየቅኩም።
እኮ ከእምነት መግለጫ ላሳየህ። እኔ ከእምነት መግለጫ ነው ማሳየህ።
Confession አልጠየቅኩም።
ምክንያቱም እንደዚህ ይላል።
እኔ የጠየቅኩ
የአንተ የእምነት መግለጫ ሲጀመር የአንተ scholar ለእኔ አይመለከተኝም እኮ ለአንተ scholar።
አንዴ ልደት ልደት፣ ኧረ ተረጋጋ እንዴ!
ይሄ የአንተ የእምነት መግለጫ ነው።
ኧረ ቀስ ኧረ ቀስ ቀስ የጠየቅኩ ኧረ ቀስ በል እንዴ!
የእምነት መግለጫ ላሳየህ። በሙሉ ወንጌል የእምነት መግለጫ በቁጥር አንዴ ጥያቄ ልመልስልህ።
ስለ እግዚአብሔር ስለ እግዚአብሔር እንደው ተንፈስ እያልክ ምናምን ቀስ እያልክ ጥያቄ ሰምተህ ነው መመለስ ያለብህ።
ጥያቄ ልመልስልህ please።
እኔ የጠየቅኩ እኔ የጠየቅኩ ሌላ ነው።
ሰዓትህን ነው እየገደልክ ያለኸው። ተንፈስ በል ምናምን ባልክ ቁጥር ሰዓትህን ነው የምትገለው።
ይኸውልህ መጫጫህ እኮ አይኖርብህም።
ጥያቄውን ሰምቻለሁ፣ ልመልስልህ።
ጥያቄ የማትሰማ ከሆነ look፣ ጥያቄ የማትሰማ ከሆነ መልሱም የለህም ማለት ነው።
ልመልስልህ። ጥያቄውን ሰምቻለሁ፣ ልመልስልህ። ጥያቄውን ሰምቻለሁ፣ ልመልስልህ።
አንዴ ረጋ በልና ጥያቄውን ስማ። እሺ ጥያቄውን አስታውሰኝ እስኪ።
በእምነት ብቻ ይዳናል ስንል መልካም ስራን አይጨምርም ያለ አንድ scholar አምጣ አልከኝ፣ ልመልስልህ ነው።
Scholar ኡ ማን ነው? ንገረኝ። Scholar ኡ ማን ነው?
የፕሮቴስታንት scholar አልከኝ፣ ልመልስልህ ነው።
ማን ነው scholar ኡ? ማን ነው scholar ኡ? የምትነግረኝ scholar ማን ነው?
አምጣ አልከኝ፣ ልመልስልህ ነው። ስለ ሰውየው ነው ወይንስ ደግሞ ስለ ትምህርቱ ነው የምጠይቀኝ?
እኮ scholar ኡ ማን ነው? ስሙን ንገረን አስቀድመን ያልኩህ።
እኔ አይደለም ማስረጃውን የማመጣው። ልክ አይደለም የምትል ከሆነ አልቀበልም ትላለህ። አንዴ ላንብብ please።
እኮ scholar ኡ ስሙ ማን ነው ንገረን ያልኩህ።
አንድ ጊዜ ልመልስ።
ልደት መጀመሪያ መልስ።
አንድ ጊዜ ልመልስልህ።
Scholar ኡን ጠቅሰህ መልስ። ችግር የለውም። Scholar ኡን ጠቅሰህ መልስ።
ደቂቃ ነው የምጨርሰው። እኔ ደግሞ መልሶ ከእምነት መግለጫ ላይ ነው። አልቀበልም ማለት ትችላለህ።
በቃ thank you። በቃ scholar ና የእምነት መግለጫም ለይተህ አታውቅም።
የሙሉ ወንጌል የእምነት መግለጫ በገጽ 203 ላይ በገጹ 203 ላይ ጥምቀት በልቡ ስለሚፈጸመው እምነት በውጭ የሚደረግ ብቻ ነው እንጂ ጨርሶ የኃጢአት ስርየትን ሊሰጥ የሚችል ነገር አይደለም ብሎ ሲናገር፣ ስለዚህ የሰው ልጆች የሚድኑት በምን ብቻ ነው እያለ ነው ማለት በእምነት ብቻ እያለ ነው ማለት ነው።
ቶ ቶ ቶ ቶ ቶ ቶ ቶ scholar ና የእምነት መግለጫ ራሱ ለይተህ አታውቅም ወንድሜ። ቆይ ቆይ ኧረ በቃ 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 ስለ ጥምቀት አልነበረም የጠየቅኩህ።
አለቀ። መቀጠል ትችላለህ።
እሺ ወንድሜ እንደው እሺ thank you, thank you።
ቀጣይ ጥያቄ።
Actually ወንድማችን አሁን scholar እና confession ራሱ ለይቶ አያውቅም። ዝም ብሎ ነው የመጣው። ለማንኛውም ግን ችግር የለውም።
Conclusion እየሰራ ነው። ወደ ጥያቄ ብትሄድ ሰዓትህን ተጠቀም።
ለማንኛውም ግን ችግር የለውም፣ ችግር የለውም።
ሰዓትህን ተጠቀም። እኔ እኮ ኦርቶዶክስ ነኝ።
ጥምቀት መልካም ስራ ነው ብለህ ታስባለህ?
መልካም ስራ ነው ወይ?
ጥምቀት መልካም ስራ ነው?
ጥምቀት ጸጋ የምንቀበልበት ነው፣ የእግዚአብሔር ስጦታ ነው።
መልካም ስራ ነው ወይ ነው ያልኩህ ወንድሜ። አዎ አይደለም ብለህ መልስ።
ጥምቀት የኛ መልካም ጥምቀት መልካም ስራ አይደለም፣ ጸጋ የምንቀበልበት ነው።
እሺ ቅድም guys ስሙ፣ አሁን ቅድም የራሱ ያመጣውን ህግ እያፈረሰው ነው። የጠየቅኩ ጥምቀት መልካም ስራ ነው ወይስ አይደለም ብዬ ነው። አዎ ወይ አይደለም ብለህ መልስ።
አልኩኝ እኮ ታዲያ እኮ መስማት ከቻልክ
እኮ አዎ አይደለም ብለህ መልስ። ድገምልኝ።
እደግመዋለሁ 1000 ጊዜ። ጥምቀት መልካም ስራ ሳይሆን የእግዚአብሔር ልጅነት የምንቀበልበት አንደኛው sacrament ወይም ሚስጥር ነው።
እሺ thank you። መልካም ጥምቀት መልካም ጥምቀት thank you። በቃ ተመለሰልኝ። ጥምቀት መልካም ስራ አይደለም አለ። መልካም ስራ ድነት ውስጥ አያስፈልግም ያለ ስለው ስለ ጥምቀት ጠቀሰ። ከራስ ጋር መጋጨት ይባላል።
ማጠቃለያ እየሰጠ ነው ወንድማችን።
መልካም ስራ ያልሆነ ነገር ጠቀሰ።
ወደ ጥያቄ ውይይት አታውቅም እንዴ?
እሺ እንቀጥል። ሌላ ጥያቄ።
ማጠቃለያ ሰዓት አይደለም።
ችግር የለውም። ሌላ ኧረ ችግር የለውም። እንቀጥል።
መቼ ነው upgrade የምታደርገው?
ሌላ ደግሞ ምን መሰለ ጥያቄያችን? ቆይ ኧረ ረጋ በል እንዴ።
ቀጥል።
መልሱ ጊዜው እኮ የእኔ ነው ወንድሜ። እሺ መጽሐፍ ቅዱስ ላይ ሮሜ መልእክት ላይ መጽሐፍ ቅዱስ ሮሜ መልእክት ላይ እንደዚህ በማለት ይናገራል።
እሺ
ሮሜ ምዕራፍ 3 ላይ ማለት ነው። እሺ እንደዚህ ይላል። በየትኛው ህግ ነው? በህግ ስራ ነውን? ትምክህት ወዴት ነው ለሚለው ማለት አይደለም። ታዲያ በምንድን ነው? በእምነት ነው እንጂ ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለንና አለ ጳውሎስ። እዚህ ቦታ ላይ ያለ ህግ ስራ ብሎ የጠቀሳቸው የህግ ስራ ብሎ የጠራቸው ነገሮች ምንድን ናቸው? የጠየቅኩህ አስታውስ።
አልዘረዝራቸውም። እዚህ ጋር በሌላ ክፍል ላይ ዘርዝሯቸዋል። እዚኛው ክፍል ላይ አልዘረዝራቸውም። ከዛ ውስጥ በህግ ስራ ተብሎ ከተዘረዘሩት ውስጥ ግርዛት የህግ ስራ ነው። ስለዚህ በዛ ህግ ስራ መዳን የሚችል ሰው ማንም የለም። ደግሜ ነግሬያለሁ። መስማት የሚችል ጆሮ ካለ ስለ ህግ ስራ እኔ አይመለከተኝም። ከጳውሎስ ጎን ነው የምቆመው። በህግ ስራ ይዳናል ብዬ አላምንም። ለምን ጠይቀኛለህ? እኔ ይዳናል ብዬ አላምንም። በህግ ስራ ገና
ሳሰድበኝ ብትነግረኝ ጥሩ ነበረ። ለማንኛውም ግን የጠየቅኩ ጥያቄ ጳውሎስ የህግ ስራ ቆይ ቆይ ጳውሎስ የህግ ስራ ብሎ ሲጠራ አልዘረዘረም ብለሃል።
ነው አልሰደብኩም።
የህግ ስራ ሲል ጳውሎስ ግርዘትን ብቻ እያለ ነው?
እዚህኛው ክፍል ላይ አልዘረዘረውም።
ግርዘትን ብቻ እያለ ነው ወይ ነው?
ብቻ ነው አላልኩም፣ አላልኩም፣
ግርዘትን ብቻ እ እ
አላልኩም። ግርዘትን ብቻ ነው ያለው አላልኩም። ትንሽ መስማት እንዴት ነው?
እሺ ግርዘትን ነገርከን፣ ግርዘትን ነገርከን። ሌላ የህግ ስራ ብሎ የጠራው ሌላ ነገር ምንድን ነው?
ሲጀመር ስለ ህግ ስራ አይመለከተኝም አልኩ እኮ እኔ ስለማላምንበት in general ህግ ስራ የሚለውን ነገር ስለማላምንበት ነገርኩ እኮ።
የጠየቅኩ ጳውሎስ የህግ ስራ ብሎ ከግርዘት ሌላ የጠየቀው ነገር የተናገረው ነገር ምንድን ነው?
በህግ ስራ ይዳናል ብዬ አላምንም። ደጋግሜ እየነገርኩ ነው። በህግ ስራ in general in general in general In general Thank you፣ መቀጠል ትችላለህ።
እሺ thank you። እሺ እሺ ተመልሶልኛል፣ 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 ተመልሶልኛል። እሺ ተመልሶልኛል። እሺ ተመልሶልኛል። የህግ ስራን ከግርዘት ሌላ ስለማያውቅ ወንድማችን ተመልሶልኛል። የህግ ስራ ሳያውቅ ነው አያገባኝ የሚለው።
አላልኩኝም።
ለማንኛውም እንቀጥል።
ራስህን ማጽናናት ትችላለህ እንደዛ እያልክ።
ሌላ ጥያቄ ሌላ ጥያቄ። እሺ ሌላ ጥያቄ፣ ሌላ ጥያቄ።
አልተዘጋጀህም መሰለኝ። Okay።
እያየነው ነው እሱን። ሉተር የእምነት ብቻ precursor ወንድማችን ልደት አሁን የሚነግረን አንድ ነገር ሉተር የተቀበለውን ወይ ደግሞ ሉተር ያስተማረውን የእምነት ብቻ ሞዴል ትቀበለዋለህ ወይስ አትቀበለውም? አዎ ወይ አይደለም፣ ወይ እቀበላለሁ ወይ አልቀበልም ብቻ የምትለኝ።
እኔ እኮ ክርስቲያን ነኝ፣ ፕሮቴስታንት አይደለሁም።
አትቀበለውም። እሺ፣ ሉተር ያስቀመጠውን የእምነት ብቻ ሞዴል የማትቀበልበት ምክንያት ምንድን ነው?
ምን አገባኝ ስለ ሉተር? ምን አገባኝ?
ምን አገባኝ? ምንም አያገባህም። እሱማ እኮ ሉተር ኧረ እባክህ ጥያቄ እየሰማህ እኮ አይደለ?
ምን አገባኝ ስለ ሉተር? እኔ እኮ ክርስቲያን ነኝ ያልኩህ ነው።
እሺ እኮ አንዴ ስማኝ እንጂ።
እኔ እኮ ክርስቲያን ነኝ።
ኧረ እባክህ እባክህ ስማኝ።
ማለት ስለ ሉተር አይመለከተኝም። ስለ ሉተር አይመለከተኝም።
እሺ ይኸው ሉተር ሉተር እሺ ጥያቄን modify ላድርግልህ እንግዲህ። ሉተር እምነት ብቻን አይቀበልም። ለምን እንደማይቀበል አያውቅም። ሉተር ጥምቀት ለድነት ብሎ ያምናል። ቅድም ጥምቀትን ለእምነት ብቻ መቃወሚያ አድርገህ አምጥተሃል። Guys እየሰማችሁ፣ ሉተር ግን ጥምቀት አንዴ አንዴ አትግባ፣ መሀል አትግባ፣ መሀል አትግባ።
አንተ ቤተ ክርስቲያን ቀጥል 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 ቀጥል፣ ጨርስ ጨርስ።
ሉተር ጥምቀት ለድህነት ብሎ ያምናል። የሉተር የእምነት ብቻ ሞዴል ጥምቀት ለድህነት ብሎ እያመነ የሉተር የእምነት ብቻ ሞዴል ችግሩ ምን ላይ ነበር?
መሰረተ ክርስቶስ እንደዛ ያለችበትን አውጥተህ ልጠይቀኝ ትችላለህ? የአንተ church
Sorry።
የመሰረተ ክርስቶስ
እሺ ቆይ ተው፣ ችግር የለውም። የጠየቅኩ የነበረው እንዲህ ነው። የሉተር የእምነት ብቻ ሞዴል የሉተር የእምነት ብቻ ባለፈውም ብዬ ነበር እኮ ልደት።
የምትወያየው እኮ ከልደተ ቃል ጋር ነው። ውይይት ከልደተ ቃል ጋር ነው፣ ከሉተር ጋር አይደለም። ከሉተር ጋር አይደለም ውይይት። እኔ ነኝ ተወያዩ።
እባክህ እባክህ እንደው ልደት መሆን እኮ ነው ችግር የሆነብህ።
ውይይት ከልደተ ቃል ጋር ነው።
እንግዲህ እንዳታስተውል አደረገ ልደት መሆን።
ሉተርን ጠይቀዋል።
እባክህ እባክህ ረጋ በል።
ለሉተር መጠየቅ ያለበትን ነገር እኔ ጠይቀኛለህ።
እሺ ልቀጥል። ተው ጥያቄ ጊዜን እየገደልክ ስለሆነ ጥያቄ ልቀጥል።
እኛ ምን አገባን ስለ ሉተር እኛ ምን አገባን?
መካነ ኢየሱስ ወይ ደግሞ ተው መካነ ኢየሱስንም Lutheran confessional ሉተራኖች
ሲጀመር አንተ ስለ መካነ ኢየሱስ ምን አገባህ?
እባክህ እየሰማ እንዴ አያችሁ፣ መረበሽ ሲጀምር መልስ ሳይኖራችሁ እንደዚህ ነው የሚሆነው።
መካነ ኢየሱስ አይደለም። ሙሉ ወንጌል አይመለከተኝም አላልክም?
By the way ስትጮህ ምንም በቃ እንትን እንደሆንክ ነው የሚያሳየው፣ impotent እንደሆንክ ነው የሚያሳየው።
ሙሉ ወንጌል
እና ረጋ በል እባክህ እንደው
ቀጥል፣ ቀጥል፣ ደቂቃ
የጠየቅኩን ጥያቄ ብቻ መልስ። የጠየቅኩን ጥያቄ ብቻ መልስ እባክህ እንደው ትንሽ አሰራው እና መልስ። ለማንኛውም ግን የጠየቅኩ ይህን ነው። Confessional ሉተራኖች ጥምቀት ለድነት ብለው ያምናሉ። አንግሊካኖች ጥምቀት ለድነት ብለው ያምናሉ። የእነሱ የእምነት ብቻ ሞዴል ችግሩ ምን ነበር?
እኔ የምወያየው ከሉተራን ጋር ሳይሆን ከመሰረተ ክርስቶስ ጋር ነው። እየተወያየ ያለው ከመሰረተ ክርስቶስ ጋር ነው። አይመለከትም ስለ ሉተራን። ሉተራን አይደለህም ማለት
እሺ ወንድሜ፣ እሺ፣ ኧረ እሺ።
ጎበዝ። ቤተ እምነትንም እየነገርኩህ
ወንድማችን ቅድም ለመሰረተ ክርስቶስ አማኙ ሙሉ ወንጌልን ሲያወጣ ነበር guys። በነገራችን ላይ
አልቀበልም ማለት ትችላለህ።
ኧረ እንቀጥል እንቀጥል ኧረ እንቀጥል፣ ችግር ኧረ እንቀጥል።
የአንተንም አቅርቤልሃለሁ። የመሰረተ ክርስቶስንም አቅርቤልሃለሁ። በዛውም መከፋፈላችን አሳይቻለሁ።
በቃ በቃ ጥያቄ ልጠይቅ።
በቤተ ክርስቲያን ታፍራለህ እንዴ?
አንዴ ልጠይቅ እንዴ? ረጋ በል ልጠይቅ እንዴ?
Okay፣ ቀጥል፣ ቀጥል ቀጥል።
አንተን አሁን ይኸውልህ በጥያቄ ጥያቄ ስለማትመልስ በመልሶቼ እያፈርክ ነውና እያስወራኝ አይደለም።
ቀጥል ቀጥል ቀጥል፣ ጠይቀኝ ጠይቀኝ።
እሺ ስማኝ።
ያከበረ ሰው ኃጢአት እንኳን ሰርቶ ሲኦል ውስጥ ቢገባ ቅዳሜ ማታ ከሲኦል
አጠር አድርጌ ልመልስልህ ስለሰማሁት ደቂቃ እንዳጨርስ ቅድም ሰምቼዋለሁ፣ ልመልስልህ።
አይ ጥያቄን አልሰማህም። ጥያቄን አልሰማህም።
እሺ በጥያቄ አቅርበው። እሺ አይ ስለሰማሁት በጥያቄ መልክ አቅርበው።
አባ ገብረ ጥያቄን ስማ።
በጥያቄ መልክ አቅርበው።
አባ ገብረ ኪዳን ያስቀመጡት ይሄ እሺ እሁድ ገነት አርፎ ከዛ ሲኦል ይገባል ያሉት ሰንበት ማክበር መልካም ስራ ነው ወይስ አይደለም?
እየሰማሁህ Okay፣ በጣም ጥሩ ጥያቄ። መልካም ሰንበት ማክበር of course ስራ ነው። ሰንበትን እንድናከብራት ይሄ ስራ ነው፣ ስራ ነው።
መልካም ስራ ነው ወይስ አይደለም? መልካም ስራ ነው ወይስ አይደለም? እሺ ሰንበት ያከበረ እሁድ እሁድ ከገነት ይወጣል?
መልካም ስራ ነው። እንደዛ የሚል ከአስተምሯችን እስኪያሳየን በአስተምሮ ደረጃ እኛ አሁን officially
ይኸው እንደ አባት አስተማሩ ተሳስተዋል እያለን ነው ወንድማችን። Thank you so much።
አሁን ያልከውን
ስራችንን ጨርሰናል። እንግዲህ አሁን ወደ ጥያቄ መግባት ትችላለህ።
ወደ እኔ ጥያቄና መልስ እንሄዳለን። Okay፣ በጣም ጥሩ። አንድ የረባ ጥያቄም ሳትጠይቀኝ okay፣ ወደ ውይይቱ
እስቲ የረባ ጠይቀውን ወንድማችን። Guys እየሰማችሁ እንግዲህ አሁን
አንዴ ቆይ፣ ሰዓቴን ያዘው።
ቆይ አንዴ ላስጀምር ወንድሜ ልደት።
ቆይ እንዳታስጀምር፣ ቆይ አስጀምር ስልህ ነው የምታስጀምረው።
እሺ።
አንዴ አስጀምር ስልህ ነው የምታስጀምረው። የመጀመሪያ ጥያቄ ማስጀመር ትችላለህ። የመጀመሪያ ጥያቄ ከ MKC የእምነት መግለጫ ቃል በቃል ስራ መልካም ስራ አያድንም ያለችበትን አውጣና አሳየኝ እስኪ። መልካም ስራ አያድንም ያለችበትን
ሲጀመር ስለ ድህነት ሰፊ ሀሳብ አይደለም ያነሳነው፣ ስለ በእምነት ስለመጽደቅ ነው።
ወደ ሁለተኛ ጥያቄ። ስለዚህ የአንተ ቤተክርስቲያን እንደዛ የሚል እምነት የላትም ማለት ነው። ሌላኛው ጥያቄ በዚህ በሮሜ መልእክት ምዕራፍ 2 ከቁጥር 6 እስከ 7 ድረስ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል የሚለው ሰዎች በበጎ ስራ ሲጸኑ የዘላለም ሕይወት ይሰጣቸዋል እያለ ነው። ይህንን የቅዱስ ጳውሎስን መልእክት ትቀበለዋለህ?
እንዴ፣ በሙሉ በሙሉ በ10 ጣቴ ፈርሜ። አዎ።
ስለዚህ መልካም ስራ
ተበድሬ ራሱ ፈርሜ እቀበለዋለሁ።
ወደ ሶስተኛ ጥያቄ፣ አመሰግናለሁ። በበጎ ስራ ሲጸኑ ሰዎች የዘላለም ሕይወት ያገኛሉ። Thank you። ገላትያ ምዕራፍ 6 ከቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳል ይላል። በገዛ ስጋ የሚሰራ ከስጋ መበስበስን ያጭዳል ይላል። በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል ይላል። ሰው በመንፈስ ሲዘራ የዘላለም ሕይወት ያጭዳል አያጭድም?
ኧረ በደንብ ያጭዳል። አሁንም በ10 ጣቴ እፈርማለሁ። ከአንተ ራሱ ጣት ተበድሬ እፈርማለሁ።
በጣም ጥሩ። ስለዚህ ባንዝል በጊዜው እናጭዳለን ሲል መልካም ስራ ለመስራት አንታክት ይላል። ሰዎች በመልካም ስራ ሳይታክቱ ሳይዝሉ የሚሰሩ ከሆነ የዘላለም ሕይወትን ያጭዳሉ።
አሁን እውነተኛ አማኝነታቸው ማረጋገጫቸው ነው። ስራ ከሌላቸው የሚያጸድቅ እምነት አላመኑም። ስለዚህ አያጭዱም። እንደዚያ።
ስለዚህ በመልካም ስራ የዘላለም ሕይወት ይታጨዳል። አመሰግናለሁ። በቃ የምፈልገውን ነጥብ እያስያዝክልኝ ነው። ያዕቆብ ላይ እንሄዳለን። ያዕቆብ ምዕራፍ 2 ከቁጥር 24 ላይ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ስለዚህ ሰው በእምነት ብቻ ነው ወይንስ በስራና በእምነት?
Well፣ እንግዲህ ወንድማችን ከመጀመሪያ ጀምሮ አንድ ያልተረዳኸው ነገር ስላለ እሱን clear ላድርግልህ አስቀድሜ።
Yes or no? Yes or no?
Okay፣ እሺ።
Yes or no?
Yes or no።
Yes or no?
ችግር የለውም። ኧረ አንዴ ረጋ በል እንዴ፣ ረጋ በል።
Go ahead.
እንዳንተ ሁላ እንትን ጊዜ ሳልገድል እየመለስኩልህ ስለሆነ ቀስ ብለህ ተረጋጋ።
ቃሌ ሌላ ወሬ አልፈልግም። ወደ መልስ።
ለማንኛውም ግን እሺ፣ ይኸው ልነግርህ እኮ ነው፣ ልነግርህ ነው እኮ፣ አንዴ ተረጋጋ፣ ተረጋጋ።
ወደ መልስ።
እሺ፣ well፣ የቤተክርስቲያን አባቶችም እንደሚነግሩን ይህ ክፍል የያዕቆብ መልእክት እንደሚነግረን አንዴ ቆይ።
Yes or no? Yes or no? ህግ አስቀምጠናል። አትጣስ።
ችግር የለውም፣ ችግር የለውም። ይሄ ክፍል ጽድቅ የሚያጸድቅ እምነት የሚፈጸመው በስራ እንደሆነ የሚናገር ነው። አለቀ።
ምን ምን ምን? አንዴ ድገሙ።
ይሄ ክፍል የሚያጸድቅ እምነት በስራ ፍጹም እንደሚሆን የሚያሳይ ነው፣ የሚረጋገጥ እንደሆነ የሚያሳይ ነው።
ስለዚህ ስራ የተለየው እምነት የሞተ ነው ማለት እንችላለን ማለት ነው።
እንዴ፣ ይሄን ሉተርም ካልቪንም ምናምን እንዳለ confessional ኦች ሁሉ
ስለዚህ እምነትህ እንዳይሞት መልካም ስራ ያስፈልጋል ማለት ነው።
መልካም ስራ ከሌለ ሞቷል already። የህያው እምነት ማረጋገጫ መልካም ስራ ነው።
ስለዚህ እምነት ብቻ ማለት ነው። Thank you። እምነት ብቻን እዚሁ ራስህ ቀበርከው። ወደ አራተኛው ጥያቄ
አንተ አይምሮ ውስጥ ያለውንማ ገና እንቀብራለን እንጂ
ወደ አራተኛው ጥያቄ፣ ወደ አራት ቀበርከው። Thank you ቃሌ፣ thank you። አንዴ ጨርሻለሁ።
ገና እንቀብራለን። እና የእኛን ቀብረን ያንተን ቀብረን የእኛን እንተካለን።
በጣም አመሰግናለሁ።
ይሄ ነው የሚሆነው።
አንድ ጊዜ ሰው በስራው እንደሚጸድቅ ይናገራል አይናገርም? ስለዚህ ይህ ክፍል ሰው በስራው እንደሚጸድቅ ይናገራል አይናገርም?
ይሄ ክፍል የሚናገረው exact word ኡን ብቻ ሳይሆን ሙሉ አውዱን መናገር ስላለብን
ሰው በስራው እንደሚጸድቅ ይናገራል ወይስ አይናገርም?
እባክህ እንደው አታቋርጠኝ።
መልስልኝ።
ጊዜን ነው የምትገለው።
መልስልኝ።
ጊዜን ስለሆነ የምትገለው አታቋርጠኝ። መልስ ከሆነ የምትፈልገው መልስ አትፍራ።
እየሰማሁ ነው።
ስለዚህ መልስ ከሆነ የምትፈልገው አንዴ እባክህ ስማ።
ይናገራል አይናገርም? Please።
ኧረ እባክህ አንዴ ስማ እንዴ።
Yes or no ነው። ይናገራል ወይስ አይናገርም?
ጊዜን አትግደል፣ ጊዜን አትግደል። እንዴ
በቃ ወደ ሌላኛው ጥያቄ፣ ወደ ሌላኛው ጥያቄ።
መልስ አትፈልግም። አየህ guys፣
ወደ ሌላኛው ጥያቄ፣ ምክንያቱም እየተናገርክ ስላልሆነ ወደ ሌላኛው ጥያቄ እሄዳለሁ። ቀጣይ ጥያቄ፣ በህግ ስራና በመልካም ስራ መካከል ያለው ልዩነት ምንድን ነው?
ቀጥል ቀጥል። Well፣ እንግዲህ ጳውሎስ እኔ በደንብ ስለመመልስ ማለት ነው በዚህ ጉዳይ ላይ የቤተክርስቲያን አባቶችም ጭምር ቅድም የጠቀስኳቸው
በመጀመሪያ ደረጃ ይለያያሉ ወይንስ አንድ ናቸው? በመጀመሪያ ደረጃ ይለያያሉ ወይስ አንድ ናቸው?
የሚለያዩበትም አንድ የሆኑበትም aspect አለ።
በምንድን ነው የሚለያዩት? የሚለያዩት ነገር
Thank you። እሺ፣ የሚለያዩበት አንድ ምክንያት ጳውሎስ የህግ ስራ ብሎ ሲናገር በጣም ሰፊ አውድ ያለው ነገር ይናገራል። ለምሳሌ አንተ ልደት ምንድን ነው? አጠር ረዘም እየመለስኩልህ ነው። ረጋ ብለህ ስማ። እሺ፣ ለምሳሌ አንተ ልደት ቅድም በገላትያ ማብራሪያ ላይ፣ በገላትያ መልእክቱ ላይ ጳውሎስ የተናገረውን ተናግረህ ስለ ግርዘት አንስተሃል። የህግ ስራ ግርዘት፣ ሰንበት መጠበቅ፣ ስለሚበሉና ስለማይበሉ በሆነ አውድ በተነገሩበት ጊዜ መልካም ስራ ብሎ፣ መልካም ስራ ከመስራት አንታክት ብሎ ጳውሎስ ሌላ ቦታ ላይ በሚናገረው መልኩ ማለት ነው። በዛ መንገድ ስላልሆነ እየተናገረ ያለው የአይሁዳውያኑ ያንን እንትን እየተናገረ ስለሆነ፣ እነሱ የሚጠብቁትን ነገር እየተናገረ ስለሆነ
Okay፣ አንዴ modify ላድርገው። ይቅርታ።
አንተ ግን ቅድም አንተ ማታውቀው የህግ ስራ ትርጉም አለ።
ለክርስቲያኖች የተሰጠው
እሱን
ለክርስቲያኖች አንድ ጊዜ የኔ ጥያቄ ሰዓት ነው፣ ተውኩት።
ወደሚቀጥለው ልሂድ።
ጭራሽ ጥያቄ ይዞ ከመጣ ደግሞ
ከኤምኬሲ ከኤምኬሲ ከመሰረተ ክርስቶስ፣ ያው መሰረተ ክርስቶስ ስለሆን ቃል በቃል ከእምነት መግለጫዋ የሰው ልጆች የሚድኑት በእምነታቸው ብቻ ነው፣ በስራቸው አይድኑም የሚለውን አሳይ።
እሺ፣ በመጀመሪያ ደረጃ እምነት ብቻ ስተዋል።
አውጣው፣ መጀመሪያ አውጣው።
ኧረ ቆይ እንዴ፣ ሲጀመር እኮ የተሳሳተ ጥያቄ ነው የጠየቀው። እኛ መጽደቅ በእምነት ብቻ ረጋ በል እንዴ።
አለ ወይስ የለም? በእምነት ብቻ ይጸደቃል የሚል ከእምነት መግለጫ አለ ወይንስ የለህም?
ረጋ በል። በሉ ላንብብላችሁ guys፣ አንዴ ጠብቁኝ።
ገጹን ንገረኝ፣ ንገረኝ ገጹን። እኔም እከታተላለሁ እዚህ ጋር።
እሺ፣ ኧረ አወጣለሁ። ቆይ አንዴ እንዴ ረጋ በል።
ገጹን ንገረኝ። አዎ ንገረኝ ገጹን።
ኧረ እሺ አንዴ ላውጣው እባክህ እንደው።
Let's go። ሰዓቴን ተጠቀም please። አውጣ።
ኧረ እንዴ እኔ እጠቀማለሁ እንዴ እንዳንተ እኮ እንትን ጥያቄ ስለማልፈራ።
አውጣ፣ አውጣ፣ አውጣ። አውጣ፣ አውጣ። ንገረኝ፣ እኔ ላውጣለሁ ወይ ከፈለክ። እሺ፣
እኮ አንዴ እሺ፣ ቆይ እኮ ላውጣው አንዴ document ኡና ልንገርህ ገጹ።
ከምታወራ ታወጣውም አውጣው።
ረበሽከኝ እኮ።
አውጣው please።
እሺ ወንድሜ፣ እሺ ኧረ አወጣለሁ። አንዴ ዘግቼ ነው ያስቀመጥኩትና አንዴ ላውጣው እንደው።
ለእኔ ንገረኝ፣ ለእኔ ንገረኝ። እኔ ከፍቼዋለሁ።
እኮ ላውጣው፣ ገጹን ላውጣውና ልንገርህ ስንት ገጽ እኮ ገጹን ላውጣውና ልንገርህ ስንት ገጽ ላይ እንዳለ።
ለእኔ ንገረኝ፣ ለእኔ ንገረኝ፣ ለእኔ ንገረኝ። ገጹን ንገረኝ፣ ገጹን ንገረኝ።
አንዴ እኮ ላውጣውና document ኡን ገጹን ልይ መጀመሪያ።
ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ፣ ወደሚቀጥለው ጥያቄ።
በጌታ ማስረጃ ጠይቀህ ሊቀርብልህ ሲል እሪ።
ገጹን ወደሚቀጥለው ጥያቄ ገጹን ንገረኝ አልኩህ እኮ፣ እኔ አወጣልሃለሁ።
እኮ ላውጣው document ኡን እና ገጹን ልንገርህ። Document ኡ ገጹን እኔ በቃሌ ስለማላውቀው እኮ ነው Document ኡን አውጥቼ ልንገርህ ያልኩህ።
ወደሚቀጥለው ጥያቄ እንሄዳለን። ወደሚቀጥለው ጥያቄ እንሄዳለን። መጽሐፍ ቅዱስ ላይ አንድ ልብ ብለህ አዳምጠኝ። መጽሐፍ ቅዱስ ላይ መልካም ስራ ለደህንነት አያስፈልግም ተብሎ የተነገረ ክፍል አለ? አውጣና አሳይ። መልካም ስራ ለደህንነት አያስፈልግም።
ስለምን ደህንነት ነው የምታወራው? ደህንነት ስትል?
መልካም ስራ የዘላለም ሕይወት ለመውረስ አያስፈልግም የሚል አንድ ጥቅስ አውጣና አሳይ። መልካም ስራ መልካም ስራ
ሲጀመር የዘላለም ሕይወትን ለመውረስ መልካም ስራ አያስፈልግም ብዬ እኔ claim አድርጌያለሁ እንዴ?
ስለዚህ የለም ማለት ነው። መልካም ስራ የዘላለም ሕይወትን ለመውረስ አያስፈልግም የሚል ጥቅስ የለም።
ሲጀመር መልካም ስራ ከዘላለም ሕይወት ጋር ምንም ግንኙነት የለውም አልኩ እንዴ?
የለም ማለት
የማልሞግተው ሀሳብ ብዬ እኮ ነው ያስቀመጥኩት።
መልሴን አግኝቻለሁ፣ መልሴን አግኝቻለሁ። Thank you ቃልዬ። የሚል የለም ማለት ነው። ስለዚህ ስራ ለድነት አያስፈልግም የሚለው
ሲጀመር እኛም እንደዛ ብለን አልሞገትንም እኮ፣ ከአየር ላይ ነው የቀዳው እኮ።
ዮሐንስ ወንጌል ላይ እንሂድ። ዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ፍሬ የማያፈራው በእኔ ያለው ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራው በእኔ ያለው ቅርንጫፍ የተባለው ማን ነው?
ምን አገናኘው ከምናወራው ጋር?
ፍሬ ስለማፍራት ነው የምናወራው። መልካም ስራ አይደል እንዴ ወንድሜ? ፍሬ የማያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ሲል ፍሬ የማያፈራው የተባለው ማን ነው?
እያወራን ያለነው ስለ sola fide አይደል እንዴ? ስለ መቀደስ አለ። መልካም ስራ ለመቀደስ እጅግ በጣም ወሳኝ ነው።
ስለዚህ እያወራን ያለነው መልካም ስራ ስለ መልካም ስራ ፍሬ ስለማፍራት ስለ መልካም ስራ እያወራን አይደል እንዴ?
ስለዚህ እያወራን ያለነው ስለ ጽድቅ ነው እንጂ ስለ መቀደስ አይደለም። ርዕሳችን አይደለም።
ስለ መልካም ስራ ስለ ፍሬ ማፍራት እያወራን በቃ ቶ ችግር የለውም።
እያወራን ያለነው ስለ sola fide ነው እንጂ መልካም ስራ ምንድን ነው አይደለም የሚል አይደለም።
መልስ የለም፣ መልስ የለም።
ርዕሳችን አይደለም።
ቶ በቃ it's okay, it's okay። መልስ የለም።
ርዕሳችን አይደለም ሲጀመር እንዴ ጥያቄ ስለሌለ ነው የጠየቅኩህ አንተ ራሱ እንጂ ርዕሳችን አይደለም።
ሐዋርያት ስራ ላይ አውጣልኝ። ሐዋርያት ስራ ምዕራፍ 14፣ ሐዋርያት ስራ ዛሬ ሐዋርያት ስራ ምዕራፍ 14 ከቁጥር 22 21 22 ላይ አውጣው፣ አውጣው። የፈጠነ ነው። ሌላ
መጽሐፍ ቅዱስ ላውጣ አንዴ ታገሰኝ። እሺ።
እኔ ቅርብ ነኝ ለመጽሐፉ ላውራለሁ። በዚያችም ከተማ ወንጌልን እየሰበኩ እጅግ ደቀ መዛሙርቱን ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖት ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት፣ ልብ ብለህ ስማኝ፣ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ይላል። ወደ እግዚአብሔር መንግስት በብዙ መከራ መግባት ያስፈልገናል ሲሉ ምን እያሉ ነው?
ወይ እንግዲህ ወደ እግዚአብሔር መንግስት በብዙ መከራ መግባት ማለት ወንጌል ሲሰበክ መጽሐፍ ቅዱስ በጣም በብዙ ቦታ ስለሚነግረን ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ የሚያሳድዳችሁ ሁሉ እኔን እግዚአብሔርን የሚያገለግልበት የሚመስልበት ጊዜ ይመጣል በማለት ይናገራል። እንደዚሁም ደግሞ
ሰው በእምነቱ ብቻ አይደለም ማለት ነው ወደ እግዚአብሔር መንግስት የሚገባው።
እባክህ እንደው አዎ፣ ጭራሽ እኮ ሲጀመር ከአውድ ጋር የማይገናኝ ነገር ነው የጠቀስከው።
ኧረ እባክህ
አንዴ ግን እባክህ እንደው ልመልስ።
ስለዚህ ሰው ወደ እግዚአብሔር መንግስት ለመግባት እሺ፣ አንድ ጥያቄ okay፣ ወደሚቀጥለው ጥያቄ እንሂድ።
ጠይቀህ መልስ አይመለስም ማለት ከባድ ነው። መልስ ልመልስልህ።
ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ እንሂድ።
ትጠይቃለህ፣ መልስ አትፈልግም። እንዴት ነው ጉዱ?
ወደሚቀጥለው ጥያቄ እንሂድ።
ኧረ ቀጥል ወንድሜ።
ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት እንደምንገለጥ ታምናለህ?
አዎ፣ በ10 ጣቴ እፈርማለሁ። ከአንተ ራሱ ጣት ተበድሬ ሁላ እፈርማለሁ።
ለምንድን ነው የምንገለጠው በክርስቶስ የፍርድ ወንበር ፊት?
እውነተኛ አማኝ መሆንና አለመሆናችንን ለማስረገጥ ነው።
አሳየኝ። እውነተኛ አማኝ መሆናችንና አለመሆናችንን ለማረጋገጥ ነው የሚለውን ከመጽሐፍ ቅዱስ አውጥተህ አሳየኝ።
ሐሰተኛ አማኝ
ጣራ ጣራውን አትይ፣ መጽሐፉን ክፈት።
ያዕቆብ ያዕቆብ ጠራ ጠራ ልኝ እንጂ ጭራሽ ከርዕስ ከማይገናኝ ነገር እያወራህ እኮ ነው።
ያዕቆብ ስንት? ያዕቆብ ስንት?
ለማንኛውም
ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ያዕቆብ ስንት? ምዕራፉና ቁጥር።
አንዴ ስማ እስቲ፣ ያዕቆብ ምዕራፍ 2።
ምዕራፍ 2 ቁጥር ስንት?
ከቁጥር 19 ጀምሮ፣ ከቁጥር 14 ጀምሮ፣ 14 ጀምሮ።
ከቁጥር ስንት? እሺ።
ከቁጥር 14 ጀምሮ እስከ ታች አንብብ፣ እስከ 20 እስከ 21 አንብብ።
ላነብልህ ነው። ኧረ የዛሬ debate ይለያል። ወንድሞች፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? እምነት ብቻ ገደል ገባ። ወንድም ወይ እህት ራቁታቸውን ቢሆኑ የዕለት ምግብ ቢያጡ ከእናንተ እያንዳንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው፣ እምነት ብቻ ሞተ። ነገር ግን አንድ ሰው አንተ እምነት አለ፣ እኔ ስራ አለኝ፣ እምነትን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ። ስለዚህ በእግዚአብሔር ፊት ለመቆም መልካም ስራ አስፈላጊ ነው እያልክ ነው። እኔን የደገፍከኝ by the way።
እኮ ሲጀመር እኮ አንተ ራሱ አሁን ያመጣኸው ጥያቄ እኛ
ስለዚህ በእምነት ብቻ አይደለም ማለት ነው።
እንደማንል አስበህ ስለመጣ ነው እንጂ ለዛ ነው እምነት ብቻን በነገራችን ላይ እምነት ብቻን ማለት ነው አንተ ብቻ ሳትሆን እምነት ብቻን የሚሞግቱ ሰዎች በሙሉ እንትን የሚያደርጉት፣ በዚህ ደረጃ misunderstand የሚያደርጉት።
ወደሚቀጥለው
እኛ የምንለውን ነው ያወራኸው። ባዶ እምነት ብቻውን እንላለን።
ቀጣይ ጥያቄ ቀጣይ ጥያቄ ቃሌ
እና የምንለውን እንደማንል አድርገህ አታውራ።
ቀጣይ ጥያቄ ብቻዋን ቀረች ብቻ ዛሬ ቲቶ 3:8 ላይ።
አንተ አእምሮ ውስጥ ያለው እምነት ብቻ ብቻውን ይቀራል። ገና የእኛን እንተክላለን።
ቲቶ 3:8፣ ቲቶ 3:8 ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። ሰው በመልካም ስራ በጥንቃቄ ባይጸና ምን ይገጥመዋል?
ይጠፋል።
ስለዚህ መልካም ስራ የሌለው ሰው ይጠፋል ማለት ነው። Thank you.
እንዴ፣ እምነት ብቻ መልካም ስራ አያገልም። ስንት ጊዜ ልንገር?
ተመልሶልኛል።
አንተ እያወራህ ያለው እኮ ስለምን መሰለህ? ስለ easy believism እንጂ ስለ sola fide አይደለም።
ተመልሶልኛል።
Easy believism ን sola fide ብለህ መተህ ግራ ገባኝ።
ተመልሶልኛል። ተመልሶልኛል።
እንዴ፣ እንዴት ላይ መለስልህ ነው? እንዴት ልመልስ ነው የመጣሁት? በል ቀጥል።
Okay፣ ሌላኛው ጥያቄ ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በእምነት ነው።
ሰው በማመን ብቻ ነው የሚጸድቀው ወይንስ አምኖ በሚጠመቅ ሰዓት ነው የሚጸድቀው?
ሰው የሚጸድቀው በማመኑ ነው። መጽሐፍ ቅዱስ ደዘን ክፍሎች ይሄንን ይናገራሉ። ላውጣ፣ ላንብብ።
እሺ፣ ሰው አምኖ ሲጠመቅ ነው የኃጢአትን ስርየት የሚያገኘው ወይንስ ሲያምን ብቻ ነው?
ወይ አምኖ አልጠመቅም ካለ የኃጢአት ስርየት አያገኝም በጭራሽ።
አይ፣ አምኖ አልጠመቅም ካለ አላልኩህም። ሰው የኃጢአት ስርየትን የሚያገኘው አምኖ ሲጠመቅ ነው ወይንስ በማመኑ ብቻ ነው?
Well እንግዲህ ሰው በማመኑ የኃጢአት ስርየት ያገኛል፣ ይጸድቃል። ነገር ግን የሚያምነው ሰው ደግሞ እንደሚጠመቅ ጭምር ነው የሚያምነው።
ጥያቄ እንደዛ አይደለም። ጥያቄን twist አታደርገው። ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ አምኖ ሲጠመቅ ነው?
By the way እኮ እዚሁ እኮ መልሼልህ ነበረ፣ ግን ረሳኸው።
አንዴ እባክህ።
ሰው የኃጢአት እባክህ እንደው ይኸው ልመልስልህ ይኸው።
ሰው የኃጢአት ስርየትን የሚያገኘው በማመኑ ብቻ ነው ወይንስ አምኖ ሲጠመቅ ነው?
ሰው የኃጢአት ስርየት የሚያገኘው የሚጸድቀው በማመኑ ነው። ነገር ግን አንድ ሰው የሚያምነው
እንጂ በጥምቀት የኃጢአት ስርየትን አያገኝም። በጥምቀት የኃጢአት ስርየትን አያገኝም።
አንድ ሰው የሚያምነው ይኸው እየነገርኩህ እኮ ነው። አንድ ሰው የሚያምነው እንደሚጠመቅ ጭምር ነው።
በጥምቀት የኃጢአት ስርየትን አያገኝም ወይ?
በክርስቶስ አምኖ እንደሚጠመቅ ጭምር ነው።
በጥምቀት የኃጢአት ስርየትን አያገኝም።
እምነትና ጥምቀት አይነጣጠሉም። እምነትና ጥምቀት አይነጣጠሉም።
ስለዚህ እምነትና ጥምቀት የማይነጣጠሉ ከሆነ ጥምቀትም ለኃጢአት ስርየት ይሆናል ማለት ነው። Inclusive ነው።
እምነት በቀደመበት ሁሉ።
ስለዚህ እምነት ብቻ ለኃጢአት ስርየት ይሆናል የሚለው ስህተት ነው ማለት ነው። እምነት በውስጡ ጥምቀት አለ ማለት ነው ለኃጢአት ስርየት። እንደዛ ነው የምትለኝ?
እንዴት አድርጎ ነው ስህተት የሚሆነው? እንዴት አድርጎ?
እንደዛ ነው እያልከኝ ያለኸኝ? እንደዛ ነው ወይ እያልከኝ ያለኸው?
በጭራሽ። አየህ፣ አልሰማኸኝም ያልኩህ ለዛ ነው። ሰው በማመኑ ብቻ የኃጢአት ስርየት ያገኛል።
እያልኩ ነው። ስለዚህ ሰው አምኖ ሲጠመቅ ነው የኃጢአት ስርየት የሚያገኘው እያልክ ነው።
የሚያምነው ግን እንደሚጠመቅም ጭምር ነው።
Well እንግዲህ
ይኸው እኮ እየመለስኩልህ ነው። ሰው በእምነት የኃጢአት ስርየት ያገኛል፣ የሚያምነው ግን እንደሚጠመቅም ጭምር ነው።
ተመልሶልኛል።
እምነትና ጥምቀት አይነጣጠሉም።
ስለዚህ እምነትና ጥምቀት ስለማይነጣጠሉ ሰው አምኖ ሲጠመቅ የኃጢአት ስርየት ያገኛል እያልክ ነው።
Comprehend ካደረግከው ከተረዳ መረዳት የምትችል ከሆነ በቀጥታ ነው የነገርኩህ።
ሰው የኔ ጥያቄ
ሰው በማመኑ ይጸድቃል።
ማጠቃለያ መስጠት ትችላለህ።
ሰው በማመኑ የኃጢአት ስርየት ያገኛል።
ማጠቃለያ መስጠት ትችላለህ። ጨርሰናል። ማጠቃለያ 5 ደቂቃ።
እሺ እንግዲህ እሺ፣ 5 ደቂቃ።
5 ደቂቃ መውሰድ ትችላለህ።
Well እንግዲህ ወገኖች እሺ ልጀምር፣ ጀምር።
ላስጀምርልህ? አዎ፣ ጀምር፣ ላስጀምርልህ።
ጀምሬያለሁ። እንግዲህ ወገኖቻችን ዛሬ እንደሰማችሁት ነው። እምነት ብቻ ማለት ምን ማለት ነው የሚለውን ነገር አስቀድሜ ነግሬው ነበር። መጽደቅ፣ የእግዚአብሔር ልጅ መባል፣ okay፣ ወደ እግዚአብሔር መንግስት መግባት፣ ከኃጢአተኝነት ከሞት ወደ ህይወት መምጣት በኢየሱስ ክርስቶስ በማመን ነው አለ። ወንድማችንም ቅድም እንደሰማችሁት ምን አለ? አረ ልጅነት የሚገኘው በማመን ብቻ ነው አለ። Okay፣ ልጅነት የሚገኘው በማመን ነው አለ። በቃ okay። ታዲያ እንደዛ መልካም ስራ ሲባል no, no, no፣ ልጅነት የሚገኘው በማመን ነው አለ። ወይ ስለዚህ በኋላ ላይ ደግሞ ተመልሶ መልካም ስራን ምንን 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 ያመጣና ከመዳን ጋር ያገናኘዋል። ድህነት ሰፊ ሀሳብ ነው። በድህነት ውስጥ መጽደቅ፣ መቀደስ እንደዚሁም ደግሞ መክበር የሚባሉ ሀሳቦች አሉ። እኛ እያወራን ያለ ነው በነገረ ድህነት ውስጥ ስራ አያስፈልግም አይደለም። ወንድማችን አስቦ የመጣው ደግሞ በነገረ ድህነት ውስጥ ስራ አያስፈልግም ማለት ነው እምነት ብቻ ብሎ ነው። ይሄንን ከየት አመጣው ሲባል እምነት ብቻን የሚቃወሙ ሰዎች መሰረታዊ ችግራቸው ይሄ ስለሆነ ነው። ለምሳሌ ይህንን መጽሐፍ ወንድማችን ሲያደለው አይታችሁታል። መድሎተ ጽድቅ ማለት ነው። እዚህ መጽሐፍ ላይ ብትመለከቱ እነ ሉተር ጭምር ስራ ምንም አያደርግም ብለዋል ብሎ ጽፏል። የዚህ መጽሐፍ ጸሐፊ ማለት ነው። So ይሄ common misunderstanding ነው። በነገረ ድነት ውስጥ ስራ አያስፈልግም አንልም። እምነት ብቻ ማለት እሱ አይደለም። ሰው የሚጸድቀው አስቀድሞ ከሞት ወደ ሕይወት የሚመጣው በእምነት ብቻ ነው። ይህንን ቅድም ድንቅ ድንቅ በሆኑ የቤተክርስቲያን አባቶች ጄሮም፣ አምብሮስ ያስተር እንደዚሁም ደግሞ ዮሐንስ አፈወርቅ አስደግፌ ተናግሬያለሁ። ስራ የሚባል ነገር እንደው በስራ መጽደቅን የከለከለ እንጂ መልካም ስራ አልከለከለንም፣ ስራ አልከለከለም ብሎ ዮሐንስ አፈወርቅ ይናገራል። Unfortunately ግን ወንድማችን የህግ ስራ የሚመስለው ምንድን ነው? ግርዘት። ከግርዘት በስተቀር የህግ ስራ ያለ ራሱ አይመስለውም። ወይም ደግሞ የህግ ስራ የሚባሉትን ነገሮች አያውቃቸውም። የህግ ስራ የሚባሉትን ነገሮች ሳያውቃቸው ምን ይላል? የህግ ስራ አያገባንም ይላል። ወንድማችን የህግ ስራ የማያገባህ እኮ ስታውቀው ጳውሎስ የተናገረውን የህግ ስራ ከግርዘት በስተቀር አታውቀውም። ጳውሎስ የተናገረውን የህግ ስራ ምንድን ነው ስትባል አታውቀውም፣ ግን አያገባህም። የማታውቀው ነገር እንዴት ያገባሃል? ሲጀመር አታውቀውም። Okay፣ logical ራሱ አይደለም። ሁለተኛ ወንድማችን እንደገና እምነት ብቻን የማይቀበለው ስለ ጥምቀት እንደው ለድነት አይደለም ምናምን ስለሚሉ አንዳንድ ሰዎች ብሎ በጣም ብዙ ነገር አነሳ። ሉተር ጥምቀት ለድነት ይላል በቀጥታ እህ ሲባል አያውቀውም መልሱ። እሺ confessional ኦቹ በቀጥታ ጥምቀት ለድነት ይላሉ። ታዲያ ችግሩ ምንድን ነው ሲባል እኔ እኮ ኦርቶዶክስ ነኝ ይላል። እንዴ ኦርቶዶክስ ነህ ወይስ አይደለም ሳይሆን ጥያቄው፣ okay ክርስቲያን ነው ወይስ አይደለም ሳይሆን ጥያቄው፣ እምነት ብቻን የማትቀበለው ሚስጥራትን የሚያገል ከሆነ ሚስጥራትን include የሚያደርጉትን እምነት ብቻ ለምን አልተቀበልከውም ነበር? መልሱን አያውቀውም። ምክንያቱም እምነት ብቻን አዛብቶ አይቶታል። እኛ ግን እምነት ብቻ ስንል ምን ማለታችን ነው? ሰው ያለምንም የህግ ስራ በእምነት ብቻ ይጸድቃል። ጳውሎስ የህግ ስራን በሁለት ከፍሏቸዋል። አንደኛ አይሁዳውያኑ የሚጠቀሟቸው እነዚህ ስርዓት ceremonial የሆኑ ህጎችን የህግ ስራ ብሏቸዋል። አዎ ለገላትያ ሰዎች ያን እየነገራቸው ነበር። እንደዚሁም ደግሞ ሮሜ ላይ ባይፈጸሙ ኃጢአት ሊያመጡ የሚችሉ፣ ኃጢአተኛ ሊያደርጉ የሚችሉ፣ የሮሜ መልእክት ምዕራፍ 2 ተጀምሮ ስትመለከቱ ህጉ አትመኝ ባላለ መመኘትም ባላወቅኩ ነበር እያለ ሲናገር አንድ ሰው በአንዱ ሲተላለፍ በሁሉም ተላላፊ ይሆናል ተብሎ የተጻፈለት የህግ ስራ የተባለ በአጠቃላይ ሙሴ የሰጠውን ከእግዚአብሔር የተቀበለውን ያንን ህግ የሚወክል ነገር አለ። ያንን የህግ ስራ በመፈጸም ጭምር እምነት አይገኝም ይላል ጳውሎስ። ወንድማችን የህግ ስራ ምን እንደሆነ ስለማያውቅ አያገባኝም። ለማንኛውም ግን ከዚህ ሁሉ ነገር በኋላ ወንድማችን ይዞ የመጣው ነገር ምንድነው? ለድህነት ስራ አያስፈልግም የሚል assumption ይዞ መጣና እምነት ብቻ ፈረሰ አለ። ስለዚህ በተደጋጋሚ እንደምንነግራችሁ እናንተ ጋር ያለ የእምነት ብቻ ሞዴል free grace ወይም ደግሞ easy believism የተባለ በነገረ ድህነት ውስጥ ስራ ምንም አያስፈልግም ብሎ የሚናገር ትምህርት ነው። ይሄ ደግሞ የእምነት ብቻ ተቃራኒ ነው እንጂ እምነት ብቻ አይደለም። ስለዚህ ይሄማ አዎ ልናፈርሰው ይገባል። ከእናንተ ሀሳብ ውስጥ ከእናንተ አይምሮ ውስጥ የምናፈርሰው ትልቁ ነገር ቢኖር ይሄን የተሳሳተ easy believism ነው። እምነት ብቻ ፈረሰ አለ ወንድማችን። አንተ አይምሮ ውስጥ ያለው እምነት ብቻ አዎ ይፈርሳል። እኛ አይምሮ ውስጥ ያለውን እምነት ብቻ ደግሞ እንሰጥሃለን፣ ትቀበለዋለህ ማለት ነው። ያ እምነት ብቻ ደግሞ እንደዚህ ይላል፣ ሰው የሚጸድቀው በእምነቱ ብቻ ነው። ስራ የሚባል ነገር በጽድቅ ውስጥ አይገባም። እሺ ከዛስ በእምነቱ የጸደቀ ሰው ግን፣ አምኖ የጸደቀ ሰው ግን ከዛ ቀጥሎ ስራ መስራት አለበት። ካልቪን እንደሚናገረው ኢንስቲትዩት 3 ላይ ሶስተኛው መጽሐፉ ላይ 19ኛው ምዕራፍ ላይ እንደሚናገረው okay መጽደቅና መቀደስ የሚነጣጠሉ ነገሮች አሉ። አንድ ሰው ጸድቄያለሁ ብሎ የማይቀደስ ከሆነ የሚያጸድቀውን እምነት አልያዘም ማለት ነው ብሎ ካልቪን እንደሚናገረው ልክ እንደዛው የሚያጸድቅ እምነት የሚታወቀው በስራው ነው። ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው ተፈጸመ ብሎ ያዕቆብ ተናገረ። እኛ ይህን እንቀበላለን። እንዴት አድርገን እንቀበለዋለን? ሰው በእምነቱ ብቻ ከሞት ወደ ሕይወት ይመጣል። ከዛስ ከዛ ያ እምነት ፍሬ እያፈራለት ይወጣል። ያ እምነት ፍሬ እያፈራለት ይወጣል። ይህ መቀደስ ይባላል። የእምነት ብቻ ትምህርት ይሄ ነው። ብቻውን የቀረውና የፈረሰው የእምነት ብቻ version easy believism የተባለውና ወንድማችን ልደት አይምሮ ውስጥ እዚህ መጽሐፍ ላይ ያለው ወንድማችን የሚያድለው ማለት ነው። እዚህ መጽሐፍ ላይ ያለው የእምነት ብቻ version ነው። እሱ ደግሞ የፕሮቴስታንቶች እምነት ብቻ አይደለም። ተባረኩ።
እሺ ላስጀምር ቃሌ።
አንዴ ላስጀምረው። ቆይ ጀምር።
እሺ፣ ውይይታችን እንደተመለከታችሁት ነው። እምነት ብቻ ከሚለው ሀሳብ ጋር ተያይዞ እምነት ብቻ ሲሉ ሚስጥራትን የለዩ እንደሆነ እና እንደገና ደግሞ እምነት ብቻ ሲሉ ደግሞ እንደገና መልካም ስራ ላይ ያለውን ነገር አሳይቻችኋል። በእርግጥ ወንድማችን ዛሬ half ኦርቶዶክስ እንደሆነ ነው የተመለከትነው። መልካም ስራ ለዘላለም ሕይወት ይሆናል ወይም ደግሞ የዘላለም ሕይወት ለማግኘት መልካም ስራ ያስፈልጋል የሚለውን በተደጋጋሚ ስጠይቀው አምኖልኛል። እኛ የምንፈልገው point ይሄ ነው። መልካም ስራ ለደህንነት ያስፈልጋል፣ መልካም ስራ ወደ እግዚአብሔር መንግስት ለመግባት ያስፈልጋል የምንለውን ሀሳብ ደጋግመን ስንጠይቀው ይህንን confess አድርጎ፣ ስለዚህ ከዚህ በላይ ድል ከዚህ በላይ ውጤት ከየት ይመጣል? ሌላኛው እንደተመለከታችሁት ወንድማችን ከዚህ በፊት ሲጠየቅ፣ የሙሉ ወንጌል ጥያቄ ሲጠየቅ አይ እኔ መሰረተ ክርስቶስ ነኝ እያለ ያወራ ነበር። ዛሬ ግን እሱ ሉትራን ሆኖ ደግሞ ሲጠይቀን ነበር። አንተ የሉተራን ቤተክርስቲያን አባል አይደለም፣ ስለዚህ አይመለከትም። ስለ ሉትራን፣ ስለ ማርቲን ሉተር አንተ አንስተህ መተህ እኔን መጠየቅ አትችልም። ምክንያቱም የቤተክርስቲያኑ አባል ስላልሆንክ። አንተ የሚመለከትህ የመሰረተ ክርስቶስን የእምነት መግለጫ ይዘህ መተህ ከኔ ጋር መወያየት ነው። ሌላኛው በእምነት መግለጫ ላይ በቀጥታ መዳን በእምነት ብቻ ነው፣ መልካም ስራ አያስፈልግም የሚል አለ ወይ? የለም፣ አላሳየንም። እኛ ግን ባይሆን ሃይማኖትና ምግባር የሚለው የቤተክርስቲያናችን የእምነት መግለጫ ላይ ሃይማኖት፣ ምግባር ሁለቱ በአንድነት በክርስትና ሕይወት ውስጥ ሲገኙ ደህንነትን የሚያሰጡ ቤተክርስቲያን ታምናለች፣ ታስተምራለች። ነገር ግን እምነት ይቀድማል፣ መልካም ስራ ደግሞ ይከተላል ብላ ቤተክርስቲያን በዚህ ልክ ይህንን እምነት ታስቀምጣለች። ስለዚህ ዛሬ ከተመለከትነው ዋነኛው ነገር ምንድነው? የህግ ስራ የሚባለው ነገር በአጭሩ ጳውሎስ ሲቃወመው ያለና እኛም ወደፊት ስንቃወመው የሚቀጥል ነገር ነው። በአጭሩ ከተዘረዘሩት ውስጥ እኔ ቅድም የህግ ስራ ሲባል ነዋይ ግርዘት ብቻ ነው አላልኩኝም። ይሄ ውሸት ነው። ግርዘት ብቻ ነው አላልኩኝም። ግን እንደ ማጣቀሻ ያህል ጳውሎስ ከህግ ስራዎች ውስጥ አንዱን ምንን ጠቅሷል አልኩኝ? ግርዘትን ጠቅሷል ብዬ አንዱን ተናገርኩኝ እንጂ ግርዘት ብቻ ነው የህግ ስራ የተባለው አላልኩኝም። So መልካም ስራና የህግ ስራ የተለያዩ ናቸው የሚልም ሀሳብ ተመልክተናል። So እኛ እያወራን ያለው ስለ መልካም ስራ ነው። ወንድማችን ቅድም ስጠይቀው ነው፣ ሰው ለመዳን ማመን ብቻ ነው ወይንስ መልካም ስራ ያስፈልገዋል ብለን ስንጠይቅ፣ ወይንም ደግሞ ሰው በእምነቱ ብቻ ሳይሆን በስራ እንዲጸድቅ ታያለህ ወይ? ይሄን የመጽሐፍ ቅዱስ ቃል ትቀበለዋለህ? አዎ እቀበለዋለሁ። የዮሐንስ አፈወርቅን ተናግሬ ነበር። በእምነት ብቻ ሳይሆን በስራ የሚለውን የዮሐንስ አፈወርቅ homily ላይ እሱን ማምጥቻ አሳይቼ ነበር። በአጭሩ በእምነት ብቻ ይዳናል የሚባለው ሰው ሰራሽ ትምህርት እንጂ መጽሐፍ ቅዱሳዊ ትምህርት እንዳልሆነ አሳይተናል። እኛ በእምነት ይዳናል ስንል አምነን በጸጋው በሚስጥራት በኩል ልጅነትን እናገኛለን እያለን እንደሆነ ለሁላችሁም ግልጽ ነው። So እኛ የጸጋውን እውነት እንቀበላለን። አምነን ተጠምቀን የጌታን ቅዱስ ስጋና ክቡር ደም ተቀብለን ያለ ስራ የእግዚአብሔር ልጅነትን እናገኛለን። የእግዚአብሔር ልጅነትን ካገኘን በኋላ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እንደሚናገረው በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ እንዲል፣ እንደገና ቲቶ 3:8 ላይ ቃሉ የታመነ ነው፣ እግዚአብሔርንም የሚያምኑት በመልካም ስራ እንዲጸኑ አስረግጠህ ንገራቸው እንደተባለ በመልካም ስራ የምንጸናው አስቀድመን በጸጋ የእግዚአብሔር ልጆች ስለሆንን ነው። ታዲያ እምነት ብቻ የሚለው ትምህርት ጥምቀትን exclude ካደረገ፣ okay፣ ግን ወንድማችን ዛሬ ሲያብራራ ከሌሎቹ ፕሮቴስታንት totally የተለየ ነው። እንዳንተ የሚያምን ፕሮቴስታንት ካለ እኔ በጣም በጣም ነው የምደመመው። መልካም ስራን ከዘላለም ሕይወት ጋር ሰፍቶ የሚያወራ ፕሮቴስታንት ካለ ምናልባት ወይ አንተ የመሰረትከው church ውስጥ ይሆናል እንጂ ውጪ ሚዲያ ላይ የምናየው የትኛውን ፕሮቴስታንት ይሄ የእምነት መግለጫን ጨምሮ መልካም ስራን ከዘላለም ሕይወት ጋር ሰፍቶ ያስቀመጠ ፕሮቴስታንት አላየሁም። ዛሬ ግን ከውይይታችን የተነሳ አምነሃል አንተም። ይሄ በጣም ደስ የሚል ነገር ነው። በነገራችን ላይ ከውይይት ውስጥ ማስተዋል ያለባችሁ ነገር ተወያያችን የኛ የምናምነውን እምነት የሚቀበል ከሆነ የምንፈልገው point ያ ነው። በቃ በማወቅም ሆነ ባለማወቅ ወንድማችን ቅድም መልካም ስራን ከዘላለም ሕይወት ጋር አገናኝቼ ስጠይቀው በተለይ ሮሜ 6:7 ላይ እና እንደገና ደግሞ እዚህ ቲቶ ምዕራፍ 3 ከቁጥር 8 ላይ ባይጸኑ ምን ይሆናሉ አልኩ። በመልካም ስራ ባይጸኑ ይጠፋሉ። ስለዚህ ለመጽናት ምን ያስፈልጋል? መልካም ስራ። እምነት ከስራ ጋር ሲተባበር የሰው ልጅ ምን ይላል? ይጸናል። ከጸና የት ይገባል? ወደ እግዚአብሔር መንግስት ይገባል። እንደዚህ ደረጃ ነው ያሳመን ነው የምላችሁ ዛሬ። እንደገና ስራ የተለየው እምነት ምንድን ነው? የሞተ ነው። ስለዚህ እምነት ብቻውን የሞተ ነው። እንዳይሞት ምን ያስፈልገዋል? መልካም ስራ ያስፈልገዋል። ይሄንንም ወንድማችን አምኗል። So almost ከፕሮቴስታንቱ ትምህርት ወጥቶ ለክርስትናው ትምህርት ቀርቦ ነው ያየነው ዛሬ። ይሄ ይበል የሚያሰኝ ነው። እግዚአብሔር አምላክ ይሄንን ዛሬ በዚህ ሁሉ ሕዝብ ፊት ስላሳየ በእውነት የተመሰገነ ይሁን። እኔ ይሄንን በማየቴ የሆነ በጣም ደስ ብሎኛል። ስለዚህ ነገ መታችሁ ፕሮቴስታንቶች record ኡን ትሰማዋለህ። ወንድማችን የተናገርካችሁን አትገረም። ሰው ለመዳን እምነት ብቻ ነው የሚያስፈልገው ሲሏችሁ የምጠይቃቸው የመጀመሪያ ጥቅሶች ማርቆስ 16 16፣ ቲቶ 3 8፣ ሮሜ 2 6፣ እነዚህን ነገር መጠየቅ ይኖርባቸዋል ለመተማመን በቤተክርስቲያን ታሪክ ውስጥ ማለት ነው። በቤተክርስቲያን ታሪክ ውስጥ በእምነት ብቻ። Okay, anyways ጨርሻለሁ። እግዚአብሔር ያክብርልን። የኔ ግን አልጮህም።
እሺ ወንድማችን እንግዲህ እግዚአብሔር ያክብርልኝ።
ለምን እንደሚጮህ አላውቅም።
ምን አልከኝ?
የኔ አልጮህም፣ ያንተ ብቻ ለምንድን ነው የሚጮኸው? ለምንድን ነው የሚጮኸው?
እሺ ድምፅ ቀድሰ ይሆናል እንግዲህ።
የኔ አልጮህም እና ለማንኛውም እግዚአብሔር ያክብርልን፣ እናመሰግናለን።
ስንት ደቂቃ ሞልተው ነው? 13 ደቂቃ ነው የሞላው።
5 ነው የሞላሁት። መልካም ጊዜ ይሁንልህ ቃልዬ፣ ስለነበረን የውይይት ጊዜ ከልብ አመሰግናለሁ።
እሺ ወንድሜ እኔ የምልህ እሺ እሺ ልትወጣ ነው?
ተባረክ።
እሺ ውጣ ውጣ በቃ።
Okay፣ እናንተ ምርጦች ቆንጆ ውይይት ነበረን። To be honest ዛሬ በጣም ተመችቶኛል። ደስ የሚል ነበረ። ጌታ እግዚአብሔር ረድቶናል ብዬ አምናለሁ። በእውነት ጌታ እግዚአብሔር ረድቶናል ብዬ አምናለሁ። እኔ ነኝ የማስገባው። እሺ moderator ኦች እኔ ነኝ የማስገባው። እሺ please መግባት አለባቸው የምላቸውን ሰዎች እኔው ራሴ ያስገባለሁ። Please moderator ሁላችሁም okay ፍቀዱልኝ፣ እኔ አስገባለሁ። ወንድሞች ላኩልኝ እና አኬ ምናምን እና አኬ ሌሎች እነ ዮባ ሌሎቻችሁም ወንድሞች የተባላችሁ እነ ተመስገን እነ ባሮክ ላኩልኝ። እነ ናቲ አኬ የለም እንዴ?
ገራሚ ነው ልደትሻ እንዴ?
አይ ቆንጆ ነበረ። የታሉ ሌሎች? ክፍት ቦታ ይዤ ልጠብቅ። አዎ ዮባ አለ። Okay አኬ፣ ሌሎቹ እነ ጋዲ እነ ዮሐድ ምናምን የሉም የሉም። ሌሎች ወንድሞች በቃ ሲመጡ አስገባችኋለሁ። አኬን ያየሁት መስሎኝ ነበረ። በጣም ብዙ ሰው request የላከውና
Guest ላይ አኬ
ገብቷል እንዴ? Okay
ልትሳደብ ነው እንዴ?
እሺ okay። እንኳን ደህና መጣችሁ።
እንኳን ደህና ቆየን፣ እንኳን ደህና ቆየን። ቀይ አበራ ነው እንዴ? እኔ
ቀይ ነገር አበራ። ሁላችሁ እንኳን ደህና መጣችሁ።
ይሰማል?
ይሰማል፣ ግን ትንሽ ቀይ ነገር።
ቆይ ኔትወርክ ይልቅ።
ባሮኬ፣ ዮባ፣ አንትሽ፣ ኑሃሚን፣ ክርስቶፎረስ፣ ናቲ፣ ተሜ እንኳን ደህና መጣችሁ። ሁላችሁ እንዴት ናችሁ? በድጋሚ
ቆየን። ልደቱ እኮ ቃለ ሕይወት ያሰማልን። እጅግ በጣም ደስ የሚል ውይይት ነበረ። እንግዲህ okay ብቻ እንግዲህ ያው ብቻዋን ስትቀር አይተናልና በጣም በሚገርም ሁኔታ እንደቀደም እንዳልከው አንተ ሙሉ የክርስትናን ወይም ክርስትና የሚያስተምረውን ትምህርት እምነቱን ይዞ ነው የወጣውና ወይ ከሚጠየቀው ጥያቄ ፍርሃት ነው ወይም ደግሞ እንዳልከው እንግዲህ አዲስ የሆነ እምነት ጀምሮ ነው እና በሚገርም ሁኔታ ቤተክርስቲያን ምን እንደምታስተምር በትክክል እርሱ ራሱ አንጸባርቆት ወጥቷል እና በጣም ደስ የሚል ጥሩ ውይይት ነበረ። ልደትሻ ከመለሳቸው መልሶች ውስጥ በጣም ትዝ ይለኝ የነበረ well እንግዲህ ነበረ ብዙ ጊዜ ተደጋጋሚ ሲመለሱ ከነበሩት ውስጥ ማለት ነው እና ብቻ በድጋሚ ተቀብራለች እና ያው ብቻ የምትባለዋ ነገር አስፈላጊነቷም እንደማይታየን በደንብ አዎ ቀባብሯት ሄዷል እና ያው ባህላዊ አቀባበር ስርዓቷን ፈጽሞላታል።
ጥቅሟን ብዙ እየታየን አይደለም።
እንግዲህ ቃሌም አምኗል፣ ነገ ደግሞ በወንድሞቹ ይቀጠቀጣል የሚለውን እንትን አረጋግጦልን ሄዷል እና ደስ የሚል ውይይት ነበረ። እግዚአብሔር አምላክ ጸጋውን ያብዛል። ብሮስኪ በጣም ደስ ይላል።
እሺ፣ በጣም thank you ባሮኬ፣ እናመሰግናለን። እንግዲህ ሁላችሁም ሀሳብ ትሰጣላችሁ፣ አንድ ባንድ ሁላችሁም እድል ይደርሳችኋል። ቀጥል አኬ። አኬ አለ።
ብሩስ።
ቀጥል አኬ።
ቆይ አንዴ እንትን በሳፋሪ ፓኬጅ የሙሉ አንዴ
እሺ።
መሀል ላይ እንዳይቋረጥብኝ በሱ ልሙላ አንዴ፣ ይቅርታ።
እሺ።
የሉጣ መሰለኝ broski።
እሺ።
ይሰማል?
ይሰማል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።